ሻሎም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እንግዲህ ዛሬ ያለን ፕሮግራም ደግሞ በዚህ ይጀምራል። የምትገቡ ሰዎች ምስግና ሰላም ነው፣ ሁሉ መልካም ነው። አሜን። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁንለት። እንግዲህ እግዚአብሔር መልካም ነው። በምህረቱ ደግሞ ጠብቆን ዛሬን እንድናይ ሆነናል ማለት ነው። መጽሐፍ ሲናገር እግዚአብሔር ማለዳ ማለዳ ምህረቱ አዲስ ነው ይልና ታማኝነቱ ብዙ ነው ይላል። እግዚአብሔር ታማኝነቱ ብዙ፣ ምህረቱ አዲስ የሆነ እግዚአብሔር ሃሌሉያ። እኛን ይሄ እግዚአብሔር ጠርቶን፣ እኛን ይሄ እግዚአብሔር ወዶን በምህረት ውስጥ ተከልለናል ማለት ነው። ክብር ለእግዚአብሔር ይሁን። የምትገቡ ሰዎች በጌታ ፍቅር እጠይቃችኋለሁ። Share እያደረጋችሁ ከሌሎች ደግሞ አብረው፣ አሜን፣ ሌሎች ደግሞ እንዲገቡና ይህንን እውነት እንዲካፈሉ፣ ዛሬ እንኳን ካልሰሙ በሌላ ጊዜ እየሰሙ ብዙ ሰዎች ምስክርነት ስለሚነግሩኝ ለዛ ነውና share አድርጉ። እናንተም አብራችሁ ወንጌልን አገልግሉ። ተባረኩልኝ። እስቲ ሰላም ብያችሁ ዛሬ መዝሙር አልጋብዝም፣ ከመጣብኝ ራሴ ግን ዘምራለሁኝ ማለት ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ለሌሎች ሰዎች share ስናደርግ ሰዎቹን እንጠቅማለን። ሌላ ዓላማ የለንም። ሰዎችን ለመጥቀም አይደል እዚህ ላይ ወጣን። ስለዚህ ለሌሎች ሰዎች እናንተም share ስታደርጉ ሌሎች ሰዎችን እንድንጠቅም ባለ motive ነው ማለት ነው። ኢየሱስ ለዘላለም ጌታ ነው። ባለፈው ሳምንት አንድ መልእክት ነበረ በመሀል ገብቼ ያስተላለፍኩት፣ ስለ የዝምታው ጊዜ የሚል መልእክት ነበርና በጣም ብዙ ሰዎች እግዚአብሔር የተባረከ ይሁን encourage ሆነዋል፣ ተጽናንተዋል። መጽሐፍ ቅዱስ ሲናገር እንደዛ ነው የሚለው። ኢየሱስ ለዘላለም ጌታ ነው። ዘሪሁን እንዴት ነህ? ሁሉ ሰላም ነው ወይ? ሌላም በአረበኛ ስም የተጻፈ አላውቅም ትርጉሙን እንጂ ሻሎም ብያለሁ። ብርሃን እንዴት ነሽ? ብርሃንዬ ሻሎም። የምትገቡ ሰዎች ቀድሜ ሰላም ልበልና ከዛ ወደ ቀጥታ ወደ ፕሮግራሜ እገባለሁ ማለት ነው። ኢየሱስ ለዘላለም ጌታ ነው። ባለፈው በነበረው ፕሮግራም ላይ አንዳንድ ሰዎች እንትን ብለውኛል፣ አስተያየት ሰጥተውኛልና በመሀል ሰዎችን ሰላም ትያለሽ አሉኝና ገብቼ እውነትም ሳይ disturb ያደርጋል። በመሀል ገብቼ ሰዎችን ሰላም እል ነበር። ስለዚህ ዛሬ ቀድሜ ሰላም እላለሁኝ። የምትገቡ ሰዎች የገባችሁ share አድርጉ፣ ለሌሎች እንዲጠቅም። የሚታየኝን ሰው በሙሉ ሰላም እላለሁ። ሰላማችሁ ይብዛልኝ። ሃሌሉያ። ብርሃንዬ ውድድ ነው ማደርግሽ። ክብር ለእግዚአብሔር ይሁን። ስለዚህ የዝምታው ጊዜ የሚለውን ያልሰማችሁ ሰዎች ገብታችሁ ብትሰሙት I think ይጠቅማል ብዬ አምናለሁ እና የጊዜው መልእክት ነበረ። So ብዙ ሰዎች በጣም በብዙ አቅጣጫ እንደተጽናኑ ሳውቅ በጣም ነው ደስ ያለኝ። ትምህርት ነበር ማስተምረው፣ ትምህርት ስለ በክርስቶስ ኢየሱስ ስለተሰጠን ተስፋ። ሃሌሉያ! የሚገርም ነገር ነበረ። በክርስቶስ ኢየሱስ በአዲስ ኪዳን የተሰጠን ተስፋ አለና ስለሱ ተስፋ ነበር እያወጣን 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 የምናየውና ነገርን መደበቅ ወይም ደግሞ ነገርን መሸፈን ለእግዚአብሔር ክብሩ ነው ይላል። I think መዝሙር ምሳሌ 19 ላይ ይመስለኛል፣ ቃሉን አውጥቼ እለቅላችኋለሁ። እና ነገርን መደበቅ ለእግዚአብሔር ክብሩ ነው ይላል። የነገስታት ደግሞ ክብራቸው የተሰወረውን ነገር እያወጡ ማግኘት ማውጣት ነው ይላል። ኢየሱስ ጌታ። So የተሰወረ ነገር የሚለው እግዚአብሔር ራሱ የሚሰውር አምላክ ስለሆነ አይደለም። እግዚአብሔር የፍቅር አምላክ ነው። ኢየሱስ ጌታ ነው። እንዴት እንደሚወዳችሁ ብታውቁ ዛሬ ያስጨነቃችሁ ነገር፣ ዛሬ ግራ ያጋባችሁ ነገር፣ ዛሬ የቆመው ነገር እንደሚነሳ እርግጠኞች ነበራችሁ። እግዚአብሔር የፍቅር አምላክ ነው። በዛ ላይ ደግሞ ፍቅሩ ከፍቅሩ ብቻ ሳይሆን ቸርነቱ unconditional፣ የማይቋረጥ፣ ከአንቺ ሁኔታ ከአንተ ሁኔታ የሆነ ሳይሆን ከራሱ ሁኔታ የሆነ፣ ቸርነቱ ከራሱ የሆነ ነው። ኢየሱስ ጌታ ነው። ሰዎች አይታችኋል። ቸርነት የሚያደርጉ ሰዎች አንዳንድ ጊዜ ያደርጉና የሆነ መጥፎ ነገር ካዩባቸው አይገባትም ነበር እኮ ባልሰጠኋት ብለው ሊጸጸቱ ይችላሉ። የእግዚአብሔር ቸርነት ግን ዛሬ አድርጋችሁላት ዛሬ ሆኗችሁ ነገ ስታጠፉም የሚገርም የበዛ ጸጋ ይዞ እናንተን በምን መንገድ እኔን በምን መንገድ እንደሚያወጣኝ ካለሁበት ድካም የእግዚአብሔር ልብ ይሄ ነው። ብዙ ሰው እግዚአብሔርን እንደ ሰው ስለሚመዝነው ነው discourage የሚሆነው። ኃጢአት ሰርቶ በደል ሲሰራ፣ የሆነ ነገር ሲሰራ ቶሎ በንስሐ "ጌታ ሆይ sorry, I done this" ብሎ የማይመለሰው ለምንድን ነው? እግዚአብሔርን እንደ ሰው ስለምናየው። እግዚአብሔር ግን እንደ ሰው የሆነ አምላክ አይደለም። ቸርነቱ የማይቋረጥ ቸርነት ነው። ለዛ ነው ቸር ነውና ምሕረቱ ለዘላለም ነው ሲል ዘላለም የሚባለው ቁጥር የሚባል የሌለው እንትን ነው። ምንድን ነው የሚባለው? ቁጥር የሚባል የሌለው ዘመን ነው። ኢየሱስ ጌታ ነው። ስለዚህ ቸር ነው ይላል። ከዛስ ምሕረቱ ደግሞ ለዘላለም ነው። እዚህ ምሕረት ውስጥ ነው አምጥቶ በክርስቶስ ያስገባል። አማኝ ከሆናችሁ እንኳን ደስ አላችሁ። እግዚአብሔር ቸር ነው፣ ምሕረቱ ደግሞ ለዘላለም ነው። ኢየሱስ ጌታ ነው። ትላንትና discourage ነበርሽ። ትላንትና ቆመሽ ከሆነ፣ ትላንትና የሆነ ነገር አስቆሞሽ ከሆነ ዛሬ የመነሳት አቅም አለሽ። ዛሬ የመውጣት ጉልበት አለሽ። ትችያለሽ፣ ትችላለህ ወንድሜ። ለምን? ቸር ስለሆነ፣ ምሕረቱ ለዘላለም ስለሆነ። ለዛ ነው ዳዊት እንደዚህ ያለ፣ አየው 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 አየውና ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔር ምን በሉት? አመስግኑት። ኢየሱስ ጌታ ነው። Stress አታርጉ፣ አመስግኑ፣ worship አርጉት እግዚአብሔር፣ ምክንያቱም ምሕረቱ ለዘላለም ስለሆነ። ክብር ለእግዚአብሔር። ስለዚህ ስለ እግዚአብሔር ቸርነት just እንደዚሁ እየተናገርኩ ነበር። ሰዎችን ስለምናስብ ነው፣ እንደ ሰው ስለሚመስለን ነው ልበለው። አንዳንድ ጊዜ እግዚአብሔርን እንደ ሰው እናየዋለን። ልክ የሆነ በደል የሆነ ነገር በህይወታችን ላይ ሲከሰት በቃ እግዚአብሔር አውጥቶ የጣለን ያክል ቤተክርስቲያን አንሄድም፣ ጸሎት እናቆማለን፣ የምናደርጋቸውን አንዳንድ ነገሮች፣ activity ዎች፣ even የውስጣችን መነቃቃት ሁሉ ይቆማል። ምክንያቱም እግዚአብሔር ምንም የሚለን ስለሚመስለን። ውጡ በቃ በደልሽ። By the way ይሄን ስላችሁ እግዚአብሔር ዘመናትን የሚያውቅ አምላክ ነው። ክብር ለእግዚአብሔር ይሁን። ዘመናትን የሚያውቅ አምላክ ነው። አንቺ አይደለሽም እስከ መፈጠርሽ ድረስ ገና የምትሰሪውን በደል ሁሉ እግዚአብሔር ያውቃል። So he's not surprised ዛሬ የሆነ ነገር ስለሰራችሁ። በቃ አንዳንድ ሰው live ገብቶ ራሱ ለመስማት እንትን የሚል ይመስለዋል። No, no, no፣ እንደዛ አይደለም። እግዚአብሔር መጥቶ የሚቀጣው ይመስለዋል። እንደዛ አይደለም። ዛሬ እንግዲህ ኢየሱስ ለዘላለም ጌታ ነው። ገነት ሰላም እያልኳችሁ በዛው ይሄንን በመሀል እንትን ልስጣችሁ ብዬ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር። How to manage mind ኣችንን እንዴት ነው manage የምናደርገው እያልን ባለፈው ሳምንት የሚገርም ትምህርት እየተማርን ነበረ። እግዚአብሔር ባስተማረኝ ውስጤ ባለው መጠን እየሰጠው እየተናገርኩ ነበረ። ዛሬ የሚቀጥለውን ክፍል እናያለን። እንግዲህ ይሄኛው ክፍል ላይ ብዙ principle ነው የምናገረው። Principle, by the way፣ ከዚህ በፊትም እንዳልኩት መጽሐፍ ቅዱስ በ principle የተሞላ ስለሆነ በሰላም ለመኖር፣ በእረፍት ለመኖር፣ በብልጽግና ለመኖር፣ በደስታ ለመኖር፣ በሁሉ ለመኖር ሰው እዚህ ቃል ውስጥ ከገባ ሁሉ ነገር እዚህ ውስጥ አለ። ፍለጋ የምንሄደው ነገር አይኖርም ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። በ principle የተሞላ ነው። ብዙ ሰው ብልጽግናን ሲፈልግ ውጭ ነው የሚያስበው። ብልጽግናን ግን ስንፈልግ እዚህ ውስጥ ከገባን፣ ከዛም ደግሞ አልፎ ትክክለኛ የሆነ መረዳትን ከያዝን ኢየሱስ ያድናል። መቆም አንችልም፣ እንሄዳለን ማለት ነው። ኢየሱስ ይኸውላችሁ በጣም የምወደው ሁሌም great teacher እያልኩኝ የምናገረው በዚህ ላይ በገባው ቁጥር ሁሉ እናገራለን። My great teacher ጌታ ኢየሱስ ምን አይነት ሆነ ልንገራችሁ። በሰውነቱ ነው ኢየሱስ በዚህ ምድር ላይ የተመላለሰው አይደለ? ስለዚህ ምን እያለ ነው? በሰውነቱ ስጋ ለብሶ ፍጹም ሰው ሆኖ በዚህ ምድር ላይ እየተመላለሰ ጌታ እየተመላለሰ፣ I think ቪዲዮ ያደርጋል መሰለኝ። ይቅርታ። ሃሌሉያ። በሰውነቱ እየተመላለሰ ፍጹም ሰው እንደና እንደናንተ ማለት ነው። ሃሌሉያ። ፍጹም ሰው ሆኖ ጌታ ኢየሱስ ክርስቶስ እየተመላለሰ አንድ ነገር ነበር የሚያደርገው። በጣም የምወደው focus ኡ ሁሉ በዚህ ምድር ላይ ባለው ነገር አይደለም። የሚሰራው ግን በዚህ ምድር ነው። የሚገርም እኮ ነው። ያደርገው በዚህ ምድር፣ ሀሳቡን ግን የሚቀበለው በዚህ ምድር አይደለም። አይ ድምፄ ትክክል ነው? እስቲ ንገሩኝ። የሆነ ነገር እየሆነ ነው። ቪዲዮ የሆነ ቁርጥርጥ ነገር ሲላል ብርሃንዬ ትክክል ነው? ድምፄና እንትኑ እንትን እያለ ነው፣ እየተባ ነገር መሰለኝ። ኢየሱስ ለዘላለም ጌታ ነው። ስለዚህ ሀሳቡን የሚቀበለው ከዚህ ምድር አይደለም፣ የሚሰራው ግን እዚህ ምድር ላይ ነው። ኢየሱስ ለዘላለም ጌታ ነው። Challenge አድርገን በዚሁ ምድር ላይ እንደዚህ challenge ባለበት ሁሉ ጥሩ ነው። እሺ፣ challenge ባለበት በዚህ ምድር ላይ challenge አድርገን ምድሩን ለመሄድ ወይም ደግሞ ተጽዕኖ ፈጥረን ለመሄድ ከፈለግን ሀሳቡን ከዚህ ምድር መቀበል የለብንም። ኢየሱስ ያድናል። እና ኢየሱስ በጣም ነበረ የምወደው። አባቴ ይላል እስከ ዛሬ ይሰራል፣ እኔም እሰራለሁ ይላል። የሚገርም ነው። አባቱ እንደሚሰራ ያውቃል። አባቱ ከሰራ እሱም ጋር ይሰራል። አባቱ ጋር ካደረገ እሱም እንደሚያደርግ ያምናል። ምክንያቱም reality ውን የሚቀበለው ትክክለኛውን መንገድ የሚያገኝበት እንትን ድምፅ ከሰማይ ነው። ስለዚህ ከሰማይ መቀበል ይቻላል ማለት ነው። ይኸውላችሁ ወገኖች፣ አማኝ ካልሆናችሁ አላቅም። ዛሬ ወደዚህ ጌታ ኢየሱስ ተመለሱና ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። አማኝ ግን ለሆናችሁ ሰዎች ልንገራችሁ፣ እግዚአብሔር ወደዚህ ህይወት ነው ያስገባን፣ የማይከናወንለት ሳይሆን ወደሚከናወንለት። ነገር ግን ሀሳቡን የምንቀበለው ከዚህ ሳይሆን ከሰማያዊው ከሆነ ድምፅ ነው የምንቀበለው ወገኖቼ፣ ከዛኛው ድምፅ ነው። እንደዛ ሲባል ብዙ ጊዜ የተለመደ ይሄ የጴንጤ ልበለው የጴንጤ style አለ አይደለ? ልክ በመንፈስ ለመሆን ወይ ደግሞ ከመንፈስ ለመቀበል እንደዛ ለማለት የሆነ በልሳን የተናገረሽ ብለን ወይ ደግሞ የጸሎት ህብረት ሄደን፣ ይሄ ሁሉ ጥሩ ሆኖ ሳለ በዛ መንገድ አይደለም። ጌታ ኢየሱስ ክርስቶስ እየሄደ አባቱን ይሰማ ነበረ፣ ደግሞም ይጸልይ ነበር። ሲጸልይም አደረ ይለናል። ኢየሱስ ጌታ። እንግዲህ ስለ principle እየነገርኳችሁ ነው። ከዚህ ቃል ውስጥ ነው እኛ the most ደግሞ principle የምንወስደው ከኢየሱስ ክርስቶስ ህይወት ማለት ነው። ሐዋርያው ጳውሎስ በጣም የምወድለት ክፍል አንድ ክፍል አለ። ጌታ ይባረክ። I think ሐዋርያ ስራ ምዕራፍ 11 or 12 አካባቢ ነው። የሚገርም ነገር ነበረ። Reject አደረጉት አይደለም? ወንጌልን ሰምቶ ተቀብሎ ከቤተሰቡ ጋር ሊቀላቀል፣ ከነ ጴጥሮስ ጋር፣ ከኢየሱስ ጋር ከነበሩት ጋር ሊቀላቀል የሰማው ድምፅ አለ። ሰው ወደ እነሱ ሲሄድ reject አደረጉት። አያችሁ፣ የሚያስቆም ነገር ነው። ይሄ ገዳይ አይደል እንዴ? አሳዳጅ አይደል እንዴ? አናውቀውም እንዴ? ምናምን ፈርተውት ነው። በእርግጥ reject ሲያደርጉት ተመልሶ ይላል 14 ዓመት የሄደበት ከተማ ከሄደ በኋላ ይህንን የዘረዘረልን ምንድነው ስሙ ገላትያ መጽሐፍ ምዕራፍ 2 ላይ ነው። ተመልሶ ሄዶ ግን መቆም አይደለም የቻለው ወይም የሆነ ሌላ ነገር ሲያደርግ አይደለም የተገኘው። ተመልሶ ሄዶ ኢየሱስን ነበረ meditate ያደረገው። በዚህ ዘመን እኮ ታውቃላችሁ ነቢያት meditate እያደረግን፣ ጎረቤት meditate እያደረግን፣ የሆነ ጴንጤ የሆነ አንድ ለእኛ በቃ perfect የተባለ አገልጋይ የመሰለንን ሰው እሱን meditate እያደረግን ነው። ሰውየው ድንገት ወጥቶ ሲገኝ ወጥተን ምንቀረው። ምሳሌያችሁን ግን ኢየሱስን ካደረጋችሁ በየትኛውም ዘመን ነው ምላችሁ፣ በየትኛውም ዘመን ይኸውላችሁ ሐዋርያው ጳውሎስ በዛን ሰዓት ላይ ማለት ነው እነ ጴጥሮስን ቢሆን ኖሮ እንትን ያደረገው meditate ያደረገው ወይም ደግሞ ምሳሌ ያደረገው ወድቆ ነበር የሚቀረው፣ ሰብረውት ነበር የሚቀረው። ታውቃላችሁ ወደ ኢየሩሳሌም መጥቶ ከዮሐንስ በስተቀር ማንንም አላገኘውም ማለት የኢየሩሳሌም ፓስተር ሆኖ የተመደበው ዮሐንስ ነበረ በዘመኑ። እና ልክ ዮሐንስ እነ ጴጥሮስ ነበሩ አይደለ ፓስተሮቹ። ልክ ሲመጣ ጥሩ አቀባበል አላደረጉለት ወደዚህ ኢየሱስ መጥቶ። ለዛ ነው ብዙዎች ለምንድን ነው መሰላችሁ ብዙዎች ከዚህ እውነት የሚሸሹት አይተው የመጡት ኢየሱስን ስላልሆነ ነው። ዛሬ እኔ እመክራችኋለሁ ወገኖቼ፣ የምትከተሉት ትክክለኛ የሆነ great የሆነ አስተማሪው ኢየሱስ ነው። ሃሌሉያ! ኢየሱስ ያድናል። ጌታ ኢየሱስ ነው። ለዛ ነው እኔ ድሮ አስባለሁ አውቃለሁ ራሴንና በጣም የምወደው የራሴ የሆነ ሰው አለና እሱን ነው ማየው። አንድ ሰው ካስተማረ እሱን ነው ማየው። የእሱን feedback አይቼ ነው ሰው ይኸው የምቀበለው በራሴም ስለማውቀው ነውና it's wrong ታውቃላችሁ። ምሳሌያችን ፍጹም ምሳሌ የሆነ ኢየሱስን ከሆነ የምትከተሉት የእኔ ማንነት እናንተን ወደኋላም ወደፊትም ሊያደርጋችሁ አይችልም ማለት ነው። ክብር ለእግዚአብሔር። ኢየሱስ ያድናል። ሃሌሉያ። ስለዚህ ፍጹም የሆነ ምሳሌያችን ኢየሱስ ነው። ስለዚህ ሐዋርያው ጳውሎስ ትዝ ካላችሁ ልክ ሲወጣ አይደለ እዛ ቦታ ላይ መጥተው እዛ ቦታ ልክ ጌታ ሐዋርያ ስራ ምዕራፍ 13 ላይ መጣና ይላል። ገብቼ እያሳየዋችሁ ይሻላል መሰለኝ።
እሱ ክፍል ሀሳቤ ግን አልነበረም። የሚገርመው፣ በጣም የሚገርማችሁ ወደዛ ወደ ቅዱሳን ሐዋርያ ሥራ ምዕራፍ 7 ላይ እስጢፋኖስ ከተገደለ በኋላ ተበትነው ነበረ። ከዛ በፊት እንደምታውቁት ሐዋርያ ሥራ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ አደለ 40 ቀን መጥቶ ከእንትን ካለ በኋላ፣ ከሙታን ከተነሳ በኋላ 40 ቀን መጥቶ ሲታያቸው፣ አብሯቸው ሲበላ ሲጠጣ፣ ከዛ በኋላ ሲሄድ ያለው part ነው። ምዕራፍ 2 ላይ ስትመጡ ምዕራፍ 1 ላይ የሰጣቸውን ተስፋ ሲነግራቸው፣ ማነው ሲገለጥ እናያለን። ወይም የመንፈስ ቅዱስን ተስፋ፣ ቁጭ በሉ ጠብቁ ያላቸውን የመንፈስ ቅዱስን ተስፋ ልክ ምዕራፍ 2 ላይ በበዓለ 50 ቀን ተቀመጡ ያላቸው ስፍራ ላይ፣ በተቀመጡበት ስፍራ ላይ ጌታ ኢየሱስ ክርስቶስ ያንን መንፈስ ልክ ሲወርድባቸው ያለው part ነው። ከዛ በኋላ እዛው ላይ ነው ወንጌሉን ይጀምራሉ። ሐዋርያ ማነው ጳውሎስ፣ ጴጥሮስ ይነሳል። ምን ያደርጋል? ኬፋ ይለዋል አይደለ? ኬፋ በሚለው ስም ነው እዛ ጋር የሚናገረውና ምን ያደርጋል? ወንጌሉን ወጥቶ እዛ ጋር በተሰበሰቡት ሕዝብ ፊት ወንጌሉን ይናገር ነበር። ስለ ክርስቶስ ይናገር ነበር። እናንተ የሰቀላችሁት ምናምን እያለ። So 3000 ሰው ወደ ጌታ፣ የመጀመሪያው የወንጌል revival ላይ 3000 ሰው ወደዚህ ጌታ የመጣበትን ሁኔታ እንመለከታለን ማለት። ጌታ ይባረክ። ከዛ በኋላ ምዕራፍ 3 ላይ ወጥተው individually እየሄዱ አንዳንድ ነገር፣ ጴጥሮስና ዮሐንስ አይደል የመጀመሪያው ምልክታቸው ያደረጉት እንትን ተአምራት፣ ሄደው በ9 ሰዓት still ሰዓት እየጠበቁ ቤተ መቅደስ እየሄዱ ምናምን የመጸለይ ነገራቸው still እንትኗቸውስ ነበርና አስተሳሰባቸውስ ነበርና ይዘውት የመጡት background እንትናቸው ምንድን ነው የሚባለው? ይሄ የአይሁድ ስርዓት ነበረና ቤተ መቅደስ ሊጸልዩ በ9 ሰዓት ሲሄዱ ይላል ያልወጣላቸው ስርዓት ነበረ። So እዛ ጋር ሲሄዱ ምዕራፍ 3 ላይ አንድ ሽባ የነበረ ሰው ያገኛሉ። በኢየሱስ ክርስቶስ ስም ለሰውየው ፈውስ ይሆንለታል ማለት ነው። ምዕራፍ 4 ላይ እዛው ምዕራፍ 3 ጀምሮ challenge ይጀምርባቸዋል። ምዕራፍ 3፣ ምዕራፍ 4 እንደውም ምን ይሏቸዋል? ምዕራፍ 3 ላይ፣ ምዕራፍ 4 ላይ ምን ይሏቸዋል? እነዚህ ያልተማሩ አይደሉ እንዴ? ማለት ሲያዩቸው ያልተማሩ ናቸው። እንግዲህ ስለ መጽሐፉ just ነካ ነካ እያልኩ ነው። ሲያዩቸው ያልተማሩ ናቸው፣ ያውቋቸዋል። አሳ በማጥመድ በምናምን በተራ ነገር የሚያውቋቸው ናቸው። እንደዛ እኮ ነው። ይመጡና እንደዚህ ይሉኛል፣ ዝናን እናውቃታለን አይደለ ወይ? አው፣ ነገር ግን ልዩነቱ ከኢየሱስ ጋር ከነበረ የሰውየው ህይወት ላይ ከባድ ልዩነት አለ ማለት ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ ህይወት የምን ጉዳይ ነው? የልምምድ ውጤት ነው። So ምን ያደርጋሉ? ምዕራፍ 4 ላይ challenge ይጀምራል፣ ውጊያው ይጀምራል። ምዕራፍ 5 ላይ ቤተክርስቲያንን ለማደራጀት ሲጣጣሩ እንመለከታለን አይደለ? ጥሪታችሁን ያላችሁን ሁሉ እየሸጡ እያመጡ በእነሱ መካከል ድሃ የሚባል እንዳይኖር ለዚህም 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 እኩል እንዲከፋፈል እያደረጉ ምዕራፍ 5፣ ምዕራፍ 6 እንደዛ እያሉ ሲሄዱ እናያለን። ምዕራፍ 7 ላይ ሲደርስ ግን አንድ ነገር ሆነ። በወጥ ቤት ሰራተኛ ሊሆኑ የተመደቡ ሰባት ሰዎች መካከል አንዱ እስጢፋኖስ ነበረ። So እስጢፋኖስ ምን ተደረገ? ተገደለ። ወንጌልን የወጥ ቤት ሰራተኛ ሆኖ በዛ የ church ምደባ ላይ ከተመደቡት ሰዎች መካከል የነበረ ነበር። ግን ወንጌልን ደግሞ ወጥቶ ይናገር ነበር። So ወንጌልን በኃይል በስልጣን እየተናገረ በፊቱ እንደ መልአክ ፊት ሆኖ ተቀየረ። ኢየሱስ ለዘላለም ጌታ። ወንጌልን ማትሰብኩ ሰዎች ልንገራችሁ፣ ላገኛችሁት ሰው ወንጌልን ንገሩ። ሰማይ ዋጋ አላችሁ። ኢየሱስ ያድናል። እንኳንም እግዚአብሔር ይህንን ሚዲያ ሰጠን። ውስጤ ነው ሁሌ የሚቃጠለው። ብዙ ሰው እዚህ ሀገር ነው ያለው ቦታ ወንጌልን ከኔ ሰምታችኋል። ኢየሱስ ያድናል። ስለዚህ ምን ይል ነበር? ወንጌሉን እየተናገረ ፊቱ እንደ መልአክ ፊት ተቀየረ። ከዛም በጣም ተናደው ነበርና በንዴት ወስደው ልክ እዛ ጋር መጨረሻ ላይ ጌታዬን አየዋለሁ እየወገሩት እያለ አየዋለሁ እያለ፣ ገብታችሁ ክፍሉን አንብቡት። ምን አደረጉት ይላል? እስጢፋኖስን ገደሉት። ነገር ግን የምፈልገው ክፍል ከዚህ በኋላ ያለውን፣ ከዛ በኋላ ምዕራፍ 8 ላይ ቤተ ክርስቲያን ስደት ውስጥ ገባች። ይሄ ነው እንግዲህ ሐዋርያ ስራ ምዕራፍ የ30 ዓመት ታሪክ ነው። 28 ምዕራፍ አለው። ይሄ ነው እንግዲህ ታሪኩ ሲጀምር ያለው part ማለት ነው። ስለዚህ ምዕራፍ ልክ 8 ላይ ሲደርስ ቤተክርስቲያን በስደት በየሀገሩ ተበተነች። በዛ በስደት ላይ በነበሩት ከዛ መካከል አንዱ ግን ማን ነበር ስሙ? ፊልጶስ፣ sorry፣ ፊልጶስ ወደ ሰማርያ ከተማ ገብቶ ክርስቶስን ሰበከላቸው። ማርያምን አላለም፣ መላእክት ሰማዕታት ምናምን አላለም። ክርስቶስን ነው አባቶች የሰበኩን። ይህንን ባለፈው ተናግሬያለሁ። እባካችሁ ኢየሱስ ክርስቶስን ነው የሰበከው፣ ሙሴንም አይደለም የሰበከው። የእስጢፋኖስን ስብከት ደግሞ ሄዳችሁ ሐዋርያ ሥራ ምዕራፍ 7 ላይ ስታዩ ከአባቶች እና እንዴት አድርጎ እንደሚያሳምናቸው ይመጣና መጨረሻ ላይ ግን መደምደሚያው የዚህ ዘመን እውነት ክርስቶስ የሚባለው ስለሆነ ኢየሱስን ሲሰብክላቸው ነው የተናደዱት። ለምን? ኢየሱስን በስጋ ስለሚያውቁት፣ በስጋ የማን ልጅ እንደሆነ ስለሚያውቁት ማለት ነው። So ጳውሎስ ግን ምን ይለናል? ክርስቶስንም በስጋ እንደዚሁ መዝነነው ነበር እያለ ቆሮንቶስ ላይ ማንንም በስጋ እንደማንመዝን፣ መመዘን እንደማይገባን ሲናገር ክርስቶስንም እንደዚሁ መዝነነው ነበረ በሆነ ወቅት ላይ ብሎ ይናገራል ማለት። ስለዚህ ክርስቶስ ምንድን ነው? የእግዚአብሔር ልጅ ነው። ሃሌሉያ። በዚህ ዘመን ሊሰበክ የሚገባው ነፃ የሚያወጣ፣ ከሁሉ ነገር ነፃ የሚያወጣ፣ ካለንበት ነገር ነፃ የሚያወጣ እውነተኛ ተስፋችን ክርስቶስ ነው። ሃይማኖት አይደለም። እሱ ኢየሱስ ያድናል። ስለዚህ ምን ይላቸዋል? ምዕራፍ 8 ላይ ቤተክርስቲያን ተበትና ነበረ እያለ ነው። ምዕራፍ 9 ላይ ጳውሎስ በደማስቆ መንገድ ላይ ትክክል እንትን ሊቀበል እየሄደ እየተገኘው ማለት ነው። ቤተክርስቲያን ለማሳደድ the most, by the way, ጢሞቴዎስ ማን ያልኩት በሚገደል ጊዜ፣ እስጢፋኖስ ሲገደል የገዳዮቹን እንትን ሲጠብቅ የነበረው እሱ አንዱ ሳኦል ጳውሎስ ነው ማለት ነው። So ምዕራፍ 9 ላይ ከተገኘ በኋላ፣ ክርስቶስ በዛ መንገድ ላይ በሚገርም ጸጋ ካገኘው በኋላ፣ amazing፣ ገዳዩ ወደ ክብር፣ ይሄ የእግዚአብሔር ጸጋ ይባላል። ጸጋ ይሄ ነው። ሃሌሉያ። ገዳይ ከሆነ ከገዳይነት እንደዚህ ያለው ስሜን የምትሸከም አለው በአሕዛብ በነገስታት ኢየሱስ ያድናል። ሃሌሉያ። እግዚአብሔር ዛሬ ብዙ ገዳዮች እንደዚህ ይለውጥልን። ብዙ አጥፊዎችን በዚህ ጸጋ ወደ ትክክለኛ ማንነት እግዚአብሔር ይለውጥልን። ታውቃላችሁ የእግዚአብሔር ልብ እንዴት የሚገርም እንደሆነ። ጌታ ኢየሱስ ክርስቶስ መጣና ከተገለጠለት በኋላ እንደዚህ ነው ያለው። የሰጠው ተስፋ ነው የሰጠው። አንተ እኮ ስታሳድድ ነበር፣ ለምን ታሳድደኛለህ አለና ጌታ ሆይ አንተ ማነህ ሲለው የመጀመሪያ ነገር የሰጠው ተስፋ ነው። ሃሌሉያ። እናንተማ እንዴት ተስፋ ያለን ሰዎች እንደሆነን ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ለዛ ነው ጳውሎስ ዘመኑ ሰጥቶት ያገለግል አይደል? So ከዛ በኋላ ግን የገጠመው challenge አለ ወገኖቼ። አያችሁ፣ የመጀመሪያው challenge አይምሮን attack የሚያደርግ ትክክለኛ ምክንያትን የያዘ challenge ነበረ ሐዋርያው ጳውሎስ ጋር የመጣው። ሄዶ ይላል ሐዋርያ ስራ ማነው ገላትያ ላይ ነው ያብራራው። ገላትያ ምዕራፍ 2ን ገብታችሁ አንብቡት። ክፍሉ ረጅም ስለሆነ እንዲሁ እየተናገርኩ ነው የምሄደውና ገላትያ ምዕራፍ 2 ላይ ነው ይህንን የተናገረው። ሄዶ ወደ ኢየሩሳሌም ሄደ ይላል። ልክ ይህን እውነት ሲገባው፣ ጌታን ስትቀበሉ ታስታውሳላችሁ። ውስጣችሁ የሚገባው እሳት፣ የሚገባው መቀጣጠል፣ ያያችሁት ሰው ሁሉ መልአክ ነው የሚመስላችሁ። ጴንጤ ሁሉ መልአክ ነው በቃ ለኛ። ኢየሱስ ለዘላለም ጌታ ነው። ያኮ የገባው ብርሃን መጽሐፍ ሲናገር ከጨለማ ወደሚደነቅ ብርሃን፣ normal ብርሃን አይደለም። ጨለማ ውስጥ በር ተዘግቶባችሁ ለረጅም ጊዜ ተቀምጣችሁ ወደ ብርሃን ስትወጡ እንዴት ነው የሚያስደንቃችሁ? ሁሉን ነገር ማየት እንደምትፈልጉ። ወደ ክርስቶስ እኮ የመጣንበት እውነት ዓለም እኮ ይሄንን ቢረዳ ኢየሱስ ያድናል። Normal ብርሃን እንኳ አይደለም፣ ወደሚደነቅ ብርሃን፣ አስደናቂ የሆነ ብርሃን ኢየሱስ ያድናል። ወደዚህ ብርሃን ነበረ የተጠራ ነው። ስለዚህ የመጣ ሰው ብዙ ጊዜ ለዛ ነው አዲስ ጴንጤ ነሽ እንዴ፣ አዲስ ጴንጤ ትሆናለሽ ምናምን የሚሉን እኮ ለዛ እኮ ነው። ወደዚህ እውነት ስንገባ ኢየሱስ ያድናል። ነገር ግን ይሄ መቀጠል ያለበት ነው። ይኸውላችሁ በክርስቶስ ያላችሁን ተስፋ ስታውቁ፣ ጌታ ኢየሱስን ስታጠኑ፣ ኢየሱስን ብቻ ከሆነ meditate የምታደርጉት፣ ይሄ አዲስ ነሽ የሚሉሽ ነገር የማይቋረጥ፣ conditional ያልሆነ፣ የማይቋረጥ በህይወትሽ ላይ ይሄ እንደሚባለው የማይቋረጥ ደስታን ይዘሽ ነው የምትቀጥይው። ሐሴትን ይዘሽ ነው የምትቀጥይው። ምስጋና ካንቺ አይጠፋም። ሃሌሉያ! ኢየሱስ ያድናል። So ምን ይላቸዋል? ምን አደረገ? ወደ እነዚህ ሰዎች ሄደና ሲሄድ የገጠመው መልካም ፊት አልነበረም። Still ገዳይነቱን እየተጠራጠሩ ነበረ። አይ ኢየሱስ ሰው እንደሚያይ የማያይ፣ ትላንትና እህቴ ደክመሽ ከነበረ፣ ትላንትና ዝና ደክማ ከነበረ፣ ሰው እንደሚያይ የማያይ ጌታ የተትረፈረፈን ጸጋ ይዞ ገዳይን ወደ ሰባኪነት የሚቀይር፣ ገዳይን ወደ ራሱ ባሪያነት የሚቀይር ጌታ ነው። ይሄ እውነት ያልገባው ሰው ነው አብሮ reject ሊያደርግሽ የሚችለው። ጥፋትሽን እየያዘ ሚዲያ ላይ የሚወጣው ይሄ እውነት ያልገባው ሰው ነው። ሰዎች ትክክለኛ ወንጌል ሲገባቸው የክርስቶስ ልብ ነው የሚኖራቸው። ኢየሱስ ያድናል። ሃሌሉያ።
ትላንትና የሆነ ነገር አድርገሻል፣ መጥተው ለመስበር አይደለም የሚሮጡት፣ የክርስቶስ ልብ ነው የሚኖራቸው። Why? ኢየሱስ ገዳይ ካገኘ፣ አለቀ አበቃ የተባለለት ህይወት ኢየሱስ ካገኘ የሚገርም ተአምረኛ ነቢይ፣ ተአምረኛ ሰባኪ አድርጎ ነው የሚለቅ። ይሄ ነው እውነቱ። ሃሌሉያ። ጸጋው ይላል ብቁ ያደርጋል። ክብር ለእግዚአብሔር ነው። ስለዚህ ብቁ የሚያደርግ ይሄ የተትረፈረፈን ጸጋ ባለፈው ስናገር ነበር። ዮሐንስ ወንጌል ምዕራፍ 1 ላይ በውስጣችን አደረ። ሙሴ ምን ይዞ ነበር? ሕግ ይዞን መጥቶ ነበር አለና ይሄ ግን የተትረፈረፈን ጸጋ የያዘው ጌታ በእኛ ውስጥ አደረ። አንድ ልጅም በአባቱ ዘንድ እንዳለው የሆነውን ክብር አየን የሚለው ምን እያለ ነው? ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጀምሮ ስታነቡ ታገኙታላችሁ። ኢየሱስ ለዘላለም ጌታ። ስለዚህ ምን እየተናገርኩ ነው? ጳውሎስ ላይ የነበረው rejection ወዴት ነው የወሰደው? ወደ ወደዛ ወደ መጣበት ወደ አረብ ሀገር ሄድኩ ይላል። ለ14 ዓመትም እዛ ተቀመጥኩ ይላል። ሲወጣ ግን ኦ ኢየሱስ ለዘላለም ጌታ ነው። ይኸውላችሁ ትክክለኛ ወንጌል ለመስማት ከገባችሁ ስትወጡ እንደዚሁ አትወጡም። ስትወጡ በኃይል ትወጣላችሁ። ስትወጡ እችላለሁ። እግዚአብሔር ዝናን ከረዳ እህቴ አንቺን ይረዳል። ኢየሱስ ያድናል። እንደኔ ደካማ የለም፣ ግን እኔን ከረዳ እኔን ካቆመ አንቺን ማቆም ይችላል። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ጸጋው ብቁ ያደርጋል። ጸጋው ብቁ ያደርጋል። እኔነት አይደለም፣ እግዚአብሔር ጸጋው ብቁ ያደርጋል። ስለዚህ ድጋፋችን fully ጸጋው ላይ ነው። ኢየሱስ ለዘላለም ጌታ። እመኑኝ፣ እግዚአብሔር እና እኔን ከረዳ እናንተንም ይረዳል። ክብር ለእግዚአብሔር። ስለዚህ ምን አደረገ ይላል። ልክ ኢየሱስን ግን meditate ካደረግሽ የህይወትሽ ለውጥ ያለው እዛ ጋ ነው። ካጠገብሽ ካለችው ሴት ሰው ጋር መበላለጥ ትፈልጊያለሽ? ጌታ ኢየሱስ ክርስቶስ ምን ነበር ያደረገው? ሃሌሉያ! ገብታችሁ ኢየሱስ እንዴት ነበረ ሲመላለስ የነበረው? እሱን meditate ካደረጋችሁ ጠዋትና ማታ አይደለ? ባለፈው ስናገረው ነበረ ስለ ኢያሱ። ኢያሱን ምን ይለዋል? በቀንም በሌሊትም ምን ለሙሴ የሰጠሁትን ተስፋ ምን በል አስበው አሰላስለው። ኢያሱ ከሙሴ ከዛ እንትኑን ከተቀበለው፣ ሙሴ ነበር ህጉን የተቀበለው፣ የተቀበለውን ህግ ስራውን አስፈጻሚ ኢያሱ ነበር። ሙሴ ሞቷል። አሁን ጌታ ኢየሱስ የለም። ስራውን አስፈጻሚ እኛ ነን። ስለዚህ የምንቀበለው የኢየሱስን ህግ ወይም ደግሞ ኢየሱስ how እንዴት ነበረ በምድር ላይ ተመላልሶ፣ ይህንን ነበር። ምህረቱን meditate እናረጋል፣ ቸርነቱን meditate እናረጋል፣ ፍቅሩን meditate እናረጋል፣ ለሰው ያለውን መውደድ meditate እናረጋል። ኢየሱስ ለዘላለም ጌታ። እሱ ብቻ አይደለም፣ ለወንጌል ለእውነት ያለውን ቆራጥነት meditate እናረጋለን። አባቱን እንዴት እንደሚሰማ እሱን meditate እናደርጋለን። በዚህ ዓለም ነገር እንዴት conform እንደማይሆን እሱን meditate እናደርጋለን። አለቀ አበቃለት በተባለ ነገር ላይ ከአባቱ ጋር communicate እያደረገ ነገሮች እንደ አዲስ እንዴት እንዳስቀጠለ ኢየሱስ እሱን meditate እናደርጋለን። ኢየሱስ ለዘላለም ጌታን። ሁኔታን meditate አያደርግም። ዓለም ብትናወጥ ጌታ ኢየሱስ የሰማውን ቃል አባቱ የሚናገረው ነበረ meditate የሚያደርገው። ስለዚህ ስራ የለም ሲባል እንደዚህ ይላል፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ። እሱን meditate ያደርግ ነበረ። ስለዚህ ዛሬ how to manage፣ እንዴት ነው mind ኣችንን ደግሞ manage የምናደርገው ወይም ደግሞ የምናስገዛው ለዚህ እውነት? ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ዘመን ማንን ነው meditate የምናደርግ? ጊዜያችሁን አትፍጁ። እውነቴን ነው የምላችሁ፣ ዘመናችሁን አትፍጁ። አንዳንድ ሰባኪ አንዳንድ ምናምን ይኸውላችሁ ኢየሱስን የማይሰብክላችሁ ከሆነ፣ Christ የሄደበትን እውነት የማይሰብክላችሁ ከሆነ time አትፍጁ። ሞቅ ሞቅ የሚል ነው። ከዛ በኋላ ሙቀት ይጠፋል። ሙቀቱ ቤት ስትገቡ ይጠፋል። ያለው ነገር የሚያስገባ አይደለም። እኔ ይኸውላችሁ አንድን እውነት ነግራችኋል። ኢየሱስን በዘመኔ meditate ማድረግ ከጀመርኩ በኋላ ነው discouragement፣ ውድቀት፣ ማጣት ምናምን የሚባሉት ነገሮች እያሉ እንደሌለ ቆጠርኳቸው። እንደ ኢየሱስ ግብር የሚከፍሉት አጥተው ነበር አይደለም መጽሐፍ ቅዱስ ሲናገር። ከዛ ከአሳ አፍ ውስጥ ሄዶ ምንን አወጣ ይላል? Coin ን አወጣ። ግብር ከፈሉ። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር። ስለዚህ ምን እየተናገርኩ ነው? ሐዋርያው ጳውሎስ ይሄ እውነት ገብቶታል። ለዛ ነው መጨረሻ ላይ ቆሮንቶስ ላይ ሲናገር እኔ ክርስቶስን እንደምመስል እኔን ምሰሉ ያለው ምክንያት ለምንድን ነው? ፈጽሞ የተማረ እንደ መምህሩ ይሆናል። የተጠራ ነው ስማችን አማኝ በክርስቶስ፣ የሚመራንና lead የሚያደርገን ግን የሆነ የሆነ ነገር፣ የማይጨበጥ ነገር። እግዚአብሔር በኢየሱስ ክርስቶስ ስም ዛሬ ከዚህ እውነት ጋር ያጣብቀናል፣ ይመልሰናል። ኢየሱስ ለዘላለም ጌታ። ፈጽሞ የተማረ እንደማን ይሆናል? እንደ መምህሩ ይሆናል። ክብር ለእግዚአብሔር። ስለዚህ ምን አደረገ ይላል እዛ ስፍራ ላይ ሲመለስ ግን የሚገርም እውነት ነበረ። So ሐዋርያት ተበትነው ስለነበረ፣ ሐዋርያት ስራ እየተናገርኩ ነው አይደለ? ከምዕራፍ 1 ጀምሮ እያልኩት ነው። ተበትነው ስለነበረ፣ ቅዱሳን በየቦታው ተበትነው ስለነበረ፣ በእስጢፋኖስ በመገደሉ ምክንያት፣ በዛ ምክንያት ተበትነው ስለነበረ በየሀገሩ ወንጌሉን ይሰብኩ ነበረ። እውነቱን ይሰብኩና ምን ይላል? ለአይሁድ ብቻ እንጂ ወይም ለእስራኤላውያን ብቻ እንጂ ለእኛ ለአሕዛብ የሚገባ ስላልመሰላቸው አይነግሯቸውም ነበረ። So ምን ያደርጉ ነበር? ይሰብኩና አንድ ስፍራ ላይ የተወሰነ ሰው ካገኙ ወደ ኢየሩሳሌም ወዳለችው ወደ ዋናዋ ቤተክርስቲያን ወዳሉት ፓስተሮች ወይም ደግሞ ጴጥሮስ እና ዮሐንስ ጋር ምን ይልኩ ነበረ? መልእክተኛ ነው። የዛኔ ስልክ የለም። የዛኔ ምንድን ነው የሚባለው chat ምናምንም የለም። So መልእክተኛ ይልኩና ቤተ ክርስቲያንን እንዲያጸኑላቸው የሚሾሙላቸውን ሰዎች እንዲልኩላቸው መልእክተኛ ይልኩ ነበረ። ወደ ሀሳቤ እየመጣው ነው። So ምን ያደርጋሉ ይላል። እነ ጴጥሮስ ደግሞ ሰዎችን ይልካሉ። ስለዚህ እዚህ ምዕራፍ 11 ወር 12 ላይ ያለው ክፍል ላይ እንትና ነበር የተላከው፣ ሲላስ። ሲላስን ይልኩታል። ኢየሱስ ለዘላለም ጌታ። ሲላስ መሰለኝ፣ ገብቼ ላሳያችሁ። ኢየሱስ ለዘላለም ጌታ ነው። ወደዛች ቤተክርስቲያን፣ ዋናው ሀሳቤ እሱ ስላልሆነ roughly ወስደው ወደዛች ቤተክርስቲያን ምን ያደርጉታል? ቤተክርስቲያን እንዲያጸና እንዲሾም ሲልኩት ልቡ ግን ሩሩ ነበርና ጳውሎስን ፍለጋ ሄደ። እዛው በዛው እግረ መንገዱን ተረስቷል። በሌሎቹ ፊት ጳውሎስ ተረስቷል። ኢየሱስ ስሜን የምትሸከም ብሎት፣ እቃዬ ብሎት፣ በቃ ስሜን ተሸክመ በአሕዛብ በነገስታት ፊት። ብዙ ሰው እኮ እንዲህ አይነት ሰው አለ እዚህ ውስጥ። ሰው ረስቶሻል እህቴ፣ ነገር ረስቶሻል። በአሕዛብ ፊት በነገስታት ፊት ግን የክርስቶስን ስም ይዘሽ ብዙ ትንቢት ሰምተሻል። ይሄ ቃሉ ላይ ብዙ እውነት ስላንቺ የተነገራል። ነገር ግን ተረስተሻል፣ ተረስተሻል። ማንነትሽ ያለሽበት አሁን አይታወቅም ይሆናል። ዘመንሽ ግን በኢየሱስ ክርስቶስ ስም ደርሷል። ኢየሱስ ያድናል። እዛ ከተማ ልክ ገባና ጳውሎስን፣ ሩሩ ሰው ስለነበረ ጳውሎስን ፈለገ ይላል። ሳኦልን ፈለገው፣ ሲያገኘው ሐዋርያ ሥራ ምዕራፍ 13 ላይ አይደለ የመጀመሪያዋ አንጾኪያ ቤተክርስቲያን ሄደው መሰከሩ ይላል። ክርስቲያን የሚለውን ስም እንኳን ያሰጡን እዛች ከተማ ገብተው ነበረ። ኢየሱስን ሲሰብኩት ይኸውላችሁ፣ አንዳንድ ሰዎች እንትናን እንትናን የምትሰብኩ ሰዎች ልንገራችሁ፣ አባቶቻችን፣ ትክክለኛ የአዲስ ኪዳን አባቶቻችን የሰበኩልን እውነት ክርስቶስን ነበረ። ለዛን አንጾኪያ ከተማ ገብተው ሐዋርያት ሥራ ምዕራፍ 13ን አንብቡት። አንጾኪያ ከተማ በገቡ ጊዜ የመጀመሪያው ነገር ያደረጉት ክርስቶስ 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 የሚል ስብከት ነበረ የሰበኩላቸው። ሃሌሉያ። ክርስቶስን ምን ይሉ ነበር? ይሰብኩ ነበር። ለዛ ነው እንደዚህ ያሏቸው። እነዚህ አሉና ክርስቲያን ናቸው፣ ክርስቶሳውያን ለማለት ነው። ዘራቸው ከኛ አይደለም፣ የኛ ዘር አይደለም፣ እስራኤላዊ አይደሉም። Whatever የዛ ሀገር ከተማ የነበሩ ሰዎች የሚጠሩበት ዘር አይደለም፣ ኢትዮጵያ አይደለም፣ ክርስቶሳውያን ናቸው ሲሉ፣ ክርስቲያን ሲሉ ስምን አሰጡን እስከ ዛሬ ክርስቲያን። ሃሌሉያ። ስለዚህ ክርስቲያን የሚባለውን ስም ይዘን እነንትናን የምናመልክ ከሆነ የነዛን ስም ልንሰጣችሁ ነው ማለት ነው። ኢየሱስ ለዘላለም ጌታ ነው። ክርስቲያን ሲሉ ስምን አሰጡን። በዚህ ጋር የማየው ምን ነበረ? ሐዋርያው ጳውሎስ ጋር እንግዲህ ከያዝኩት ክፍል የመጀመሪያው ክፍል ምክንያታዊ መሆን አይገባም በሚል ነበረ። How to manage፣ አይምሯችንን እንዴት ነው manage የምናደርገው ወይም ደግሞ እንዴት ነው በትክክለኛ አመለካከት እግዚአብሔር ወዳየልን success መድረስ የምንችለው የሚለውን እያሳየዋችሁ ነበር። እንግዲህ አንዱ ምክንያታዊ ያልሆነ ክርስትና ወይም ደግሞ ምክንያታዊ አለመሆን። ብዙ ሰው ለምንድን ነው መሰላችሁ ሰበበኛ የሆነው?
እንዲህ እንዲህ ስትሉት የትላንትና የቀረ ታሪክ አንስቶ በእንትና ምክንያት እኮ ነው ዛሬ እኮ እዚህ ጋር እኔ የደረስኩት እኮ በእንትና ምክንያት፣ እሷ እኮ እዚህ ባታመጣኝ፣ እሷ እንደዚህ ባታደርግኝ፣ እሷ ወደ ስደት ባትልከኝ፣ እሷ እንዲህ እሷን ልረዳ ብዬ እሱን የምክንያት አይነት ነው ያለብን። ይሄ ደግሞ በጣም ከሌሎቹ አገር ብዙ የተለያየ ዜጎችን ስለማቅ ማለት ነው፣ ከሌሎቹ ዜጎች ይልቅ አበሾች ላይ ያለ ትልቅ ችግር ነው። ጌታ ይፈውሰን። ሃሌሉያ! ጌታ ይፈውሰን ወገኖች፣ ምክንያታዊ አለመሆን ይኸውላችሁ፣ ይሄ በጣም የሚገርም amazing የሆነ ሐዋርያው ጳውሎስ ማለት ነው። ምክንያት ቢፈልግ ገና baby ነው፣ ገና ክርስቶስን አውቆ በሚገርም መቀጣጠል ሄዶ church reject ቢያደርጓችሁ እንዴት ነው ብን ብላችሁ የምትጠፉት? ኧረ እነዚህ ጴንጤዎች ደግሞ ምናምን ብለው ነው እኮ የሚሄዱት። የሚገርመው ግን ወደ አረብ ሀገርም ሄድኩ ይልና ለ14 ዓመት ጌታ ኢየሱስ የሰጠውን እውነት ምንድን ያህል በአሕዛብ በነገስታት በምናምን ፊት። ስለዚህ ኢየሱስ እንዴት ነው የሰበከው? እንዴት ነው በ challenge መካከል ጌታ ኢየሱስ ክርስቶስ ይህን እውነት የሰበከው? ጥሪው ምንድን ነው? ጥሪዬ በአሕዛብ በነገስታት ፊት ነው። ስለዚህ የመጀመሪያው ነገር manage የምታደርጉት mind ኣችሁን ከምክንያታዊነት መውጣት ነው። ብዙ ሰው ምክንያታዊ ነው። ስራ ለምን አትሰሪም? ምን እዚህ ሀገር ሰው እንትን አይልም፣ እንደዚህ አይልም፣ ለምን ይሄንን አታረጊም? ምን ይሄ አይመችም? እኛ ውስጥ ያለው ክርስቶስ ወይም ደግሞ ጸጋንና እውነትን ተሞልቶ በእኛ ውስጥ ያደረው ኢየሱስ ከምክንያት ውጭ ነበር። ሃሌሉያ! የተቀበላችሁትን እውነት ብታውቁት። ጳውሎስ ምን ያህል በመገፋት፣ በምን በምናምን በመከራ፣ በችግር፣ በምን ኢየሱስ ለዘላለም ጌታ ነው። ምን ነበረ? ከምክንያት ውጪ success ኡ ጋር እስኪደርስ ድረስ training ራሱን ያደረገበት መንገድ ኢየሱስን ማጥናት ነበረ። ሃሌሉያ! ራባያ ሼክሪ ሌቤስታ ፕራላባያ። ኢየሱስን ማንበብ ነበር። ኢየሱስን meditate ማድረግ ነበረ። ይኸውላችሁ አንድ ሚስጥር ልንገራችሁ። ዛሬ ብድግ ብላችሁ እኔ በዚህ እውነት ውስጥ እገባለሁ ብላችሁ ልክ መግባት ስትጀምሩ የሚቀጥለው ቀን፣ ዛሬ ስለ mind አይደል ማስተምረው፣ አሁን ስለተናገርኩት ነገር በኋላ እፈተናለሁ። አጅሬው ስለሚሰማ ይመጣና የሆነ ሰዓት ላይ የሆነ ነገር ያዘጋጅና ይመጣል። ነገር ግን ከሰማችሁት ቃል የተነሳ ንጹሐን ናችሁ ሲል ምንድን ነው? He knows already የሆነ idea ሰምታችኋል ከመንፈስ ቅዱስ፣ የሆነ idea ውን መንፈስ ቅዱስ ነግራችኋል። ስለዚህ በኋላ ምክንያታዊ የሚያደርግ ነገር ወደ ህይወታችሁ ሲመጣ you know what to tell him. No, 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 no እያላችሁ። እግዚአብሔር ሁል ጊዜ የአዲስ በሮች አምላክ ነው። ራካላ ሼፕሬሌቬስታ። ሁል ጊዜ እግዚአብሔር የአዲስን ነገር የመስጠት፣ ለዛ ነው ማለዳ ማለዳ አዲስ ነው የሚለው። ስለዛ ነው ሁል ጊዜ አዲስን ነገር በመስራት እግዚአብሔር የታወቀ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምንድን ነው ምክንያትን ያስፈጠራችሁ? እንዳትወጪ፣ እንዳትሄጂ፣ የሆነ ነገር እንዳታደርጊ፣ እዛ የምትፈልጊው ነገር ውስጥ እንዳትገቢ፣ የፈለግሽው ነገር እንዳታደርጊ፣ ምንድን ነው ምክንያት? ምንድን ነው የቆመ ነገር? ብዙ ሰው ምክንያታዊ ነው። በህይወቱ ለሚመጣው ማንኛውም ነገር፣ አሁን ለወደቀው ውድቀት፣ ይኸውላችሁ ምክንያታዊ መሆን ምን እንደሚያደርግ ልንገራችሁ። ከሳሽ ነው የሚያደርገው። ሃሌሉያ። ይቅርታ ማድረግ ትችላለህ። ከዛ በኋላ ያስቀጥላል። ከይቅርታ በኋላ ያለው ነገር ሌላ የተከፈተ ነገር ነው። በጣም ብዙ ሰው አገራችን ላይ ስንመለከት ማለት ነው፣ አማኞቹም ጋር፣ በተለይ አማኞቹ ጋር ብዙ ሰው ምክንያታዊ ነው። እንትን በእንትና ምክንያት ይላል። የሆነ የሚጠቁመው ሰው አለ፣ የሆነ የሚናገረው ሰው አለ፣ የሆነ ለመጣበት ችግር የሚጠቁመው አንድ ሰው አለ፣ ሁለት ሰው አለ፣ አገር አለ፣ መንግስት አለ። No, no, no። ኢየሱስ ለዘላለም። አማኞች እኔ ዛሬ እነግራችኋለሁ፣ እኛ ያለንበት መንግስት፣ ሃሌሉያ፣ የእውነት መንግስት፣ የእውነት አምድ፣ ሃሌሉያ፣ የእግዚአብሔር ቤተ ክርስቲያን የምትባል የእውነት አምድ ውስጥ ነው። ስለዚህ ከምክንያታዊነት እንድንወጣ የሚያደርገን አይምሯችንን በዚህ እውነት manage ስናደርግ ነው። በየትኛው እውነት እችላለሁ? I can do all things through Christ። ሁሉን ነገር በክርስቶስ ማድረግ እችላለሁ። ሃሌሉያ። ይህንን እውነት ተሞልቻለሁ። ጸጋንና እውነትን ተሞልቶ በእኔ ውስጥ አለ። ኢየሱስ ከቻለ አንቺ ትችያለሽ። ጌታ ኢየሱስ ክርስቶስ ይኸውላችሁ እንደ ኢየሱስ የተፈተነ እንደሌለ እኮ ዕብራውያን ላይ ነግሮናል።
ቀዳሚ የሆነው ሐዋርያችን በሁሉ የተፈተነ ራላባ ያሼክሬ ሌቤስታ ራላባ። ስለዚህ አንዱ ምክንያታዊነት ነው ብዬ ሐዋርያው ጳውሎስን ከኢየሱስ ቀጥሎ ጳውሎስ ምን ያክል ማንን meditate አድርጎ እንዴት ከቻለ፣ የሚገርመኝ እኔ እሱ አይደለም። እነዚሁ እንግዲህ ይኸውላችሁ ሐዋርያ ጳውሎስን ምክንያታዊ ለማድረግ ብዙ ላንከሰው እንችላለን። ለምን ብትሉ ምክንያታዊ ቢሆን እንኳን ማለት ነው። ለምን ብትሉ እነ ጴጥሮስ ከኢየሱስ ጋር ነበሩ። አስባችሁታል? 3 ዓመት ከምናምን ከኢየሱስ ጋር ይበላሉ፣ ይጠጣሉ፣ ይገባሉ፣ ይወጣሉ። ሰው ሁሉ ይህንን ያውቃል። ሰው ሁሉ ይህንን አይቷል። ብዙ ምስክር አላቸው። ስለዚህ reject ቢያደርጉ ሰው ከሱ ይልቅ እነሱን ነው የሚሰማው። እሱ በዛ ሁሉ ጊዜ እነሱ ከኢየሱስ ጋር በነበሩ ጊዜ ይገድል ነበረ፣ የገዳዮችን እንትን እንትን ይል ነበረ። ብዙ ክፉ ነገሮችን በተለይ በክርስቲያኖች ላይ በማድረግ የታወቀ ነበረ። የእግዚአብሔር ግን ጸጋ ኢየሱስ ለዘላለም ያድናል። ሃሌሉያ። በዛ ላይ እሱ ብቻ አይደለም። ሐዋርያ ጳውሎስ በዛ በደማስቆ መንገድ ላይ ሲገኝ ይህንን ድምፅ ሲሰማ ከሱ በቀር ሌላ ሰው አልነበረም። ስለዚህ ማንም ሊሰማው የለም። ስለዚህ ምክንያት አለው ኢየሱስ ማነው ሐዋርያ ጳውሎስ give up ለማድረግ በጣም ብዙ ምክንያት አለው። Give up አድርጎ እነ ጴጥሮስ እኮ ናቸው ለስሙ ከኢየሱስ ጋር ነበሩ። ለስሙ ኢየሱስን ያውቁታል። ይህንን ግን አልተረዱም። ይህንን ግን አላወቁም። እኔ ተጠርቼ መጥቼ ብሎ ምክንያትን ፈጥሮ ይህንን ሁሉ 14 መጽሐፍ የጻፈልን፣ የሚገርም ስለ Christ መገለጥን የጻፈልን፣ ይህንን ሁሉ ደምድሞ ቁጭ አድርጎ ሊሄድልን የሚችል ሰው ነበር። ዛሬ በምክንያት በተለያዩ ምክንያቶች በአባቶች፣ በእናት፣ በእህት፣ በቤተ ክርስቲያን፣ በሰዎች ምክንያት ያለባችሁ ሰዎች አይምሯችሁን renew አርጉት፣ change አርጉትና you can do all things through Christ። ምን ማለት ነው? ኢየሱስ እዚህ ውስጥ አለ። ሃሌሉያ። እኛ የክርስቶስ ምድር ቤተ መቅደስ ነን። ኢየሱስ ያድናል። Unconditionally እግዚአብሔር ቤተ መቅደስ አድርጎናል። የምድረ በዳዋን ቤተ መቅደስ አስባችኋታል? አስባችሁታል? በአዲስ ኪዳን እግዚአብሔር ቤተ መቅደስ ያደረገን እኛን ነው። ያቺ temporary የሆነች ቤተ መቅደስ ነበረች። Temporary ጊዜያዊ፣ እኛን ግን ጊዜያዊ ሳይሆን፣ ሃሌሉያ፣ ጊዜያዊ አይደለም ቤተ መቅደሱ። ኢየሱስ ለዘላለም ጌታ ነው። ይህን ቤተ መቅደስ፣ ሃሌሉያ፣ ይሄ ቤተ መቅደስ ነው ያደረገን እግዚአብሔር። ክብር ሁሉ ለጠራን ጌታ። So ምን ነበረ? ከምክንያት ውጪ ሆኖ ይህንን እውነት ያሳይ ነበር። ስለዚህ አንዱ አይምሯችንን manage የምናደርገው ከምክንያት ውጪ በመሆን ነው ማለት ነው። ሌላው ደግሞ እንግዲህ የያዝኳቸው አራት part ኦች አሉና ሌላው ደግሞ በጣም ክርስትና የኛ ህይወት ላይ አንዱ ሌላው ችግር ምንድን ነው? ኢየሱስ ለዘላለም ጌታ ነው። ራባያ ሼክሬ ሌቤስታ ፕራላባንዶ ሬክላስቶ ፕሮሎቦሻ። ሌላው ልክ ይኸውላችሁ ህይወት ብያችኋለሁ። Success የእርምጃ ውጤት ነው። በመንገድ ላይ ያለ ውጤት ነው። ወይም ደግሞ everyday የምንሰራው ነገር ነው። ዱብ በሚል አይደለም። ብዙ ክርስቲያን ለዛ ነው ሄዶ እንትና ጋር ሆነልሽ ምናምን ሲባል አሜን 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 ብለው ዱብ በሚል መስሏቸው ይመጡና በስንተኛው ቀን ሐሰተኛ ነብይ ይላሉ። ስለሆነ ስላልሆነ አይደለም፣ የእሱ ጉዳይ አይደለም። እኔ ዛሬ አይምሯችሁ እንዴት manage ማድረግ እንዳለባችሁ ትክክለኛውን እውነት ነው የምነግራችሁ። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ትክክለኛ እውነት ግን እሱ አይደለም። ይኸውላችሁ ነገር success የመንገድ ውጤት ከሆነ ወይም ደግሞ በህይወታችሁ የምታደርጉት የጉዞ ውጤት ከሆነ መንገድ ላይ የሚበላሽም ነገር አለ። እየሄዳችሁ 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 እያለ፣ በመንገድ ላይ እየሄዳችሁ እያለ፣ እያደረጋችሁ እያለ፣ የሆነ ነገር እያደረጋችሁ ነገሩ ድንገት ሲበላሽ፣ ድንገት ባልጠበቃችሁት መንገድ ሲሆን ምንድን ነው የሚያደርገው? አብዛኛው ሰው ውይ በቃ አንዳንዱ መንፈሳዊ ሊያደርገው እግዚአብሔር አልፈቀደውም ይላል። ሌላው ደግሞ እሱ ብቻ እንደዛ አይደለም የሚለው፣ ለእኔ እኮ አይሳካልኝም፣ እኔ አይሆንልኝም። ድሮም ቅድም ያልኳችሁ ምክንያታዊነቷን ያመጣና ይጨምረበታል። No, no, no፣ እነግራችኋለሁ።
ይኸውላችሁ እየተራመዳችሁ እያለ እግዚአብሔር እንዴት ነው የሚያያችሁ? እግዚአብሔር እየሄዳችሁ እያለ መንገድ ላይ፣ የህይወታችሁ መንገድ ላይ እየሄዳችሁ እያለ ድንገት ነገር ሲበላሽ እግዚአብሔር የሚያየው wow ልጄ አሁን የተትረፈረፈ ጸጋ፣ አሁን በወደቀችበት መንገድ ላይ አንድን revelation፣ አንድን መገለጥ ይዛ ትነሳለች ብሎ ነው expect የሚያደርገው። ኢየሱስ ለዘላለም ጌታ ነው። በወደቅሽበት በዛች መንገድ ላይ የሆነን መገለጥ ይዘሽ እንደምትነሽ እግዚአብሔር ይጠባበቃል። ሃሌሉያ። ምንም ኃጢአትሽ ብዙ ቢሆን፣ የወደቅሽበት ነገር ምን ያክል ብዙ ቢሆን፣ ከዛ ከወደቅሽበት ውስጥ ስብከትን ይዘሽ እንደምትወጪ እግዚአብሔር expect ያደርጋል ካንቺ። እግዚአብሔር ይጠብቃል ካንቺ። ኢየሱስ ለዘላለም ጌታ። አብዛኛው ሰው ልክ ሲወድቅ የሆነ ነገር በህይወቱ ላይ እየሄደ ያለ መንገድ ላይ እየሄደ እያደረገ መልካምን እያደረገ ልክ ሲቆም ነገሮች ሲበላሹ መጽሐፉን ህይወቱን ዘግቶ የህይወቱን መጽሐፍ ዘግቶ ያስቀምጣል። እኔ እነግርሻለሁ ዛሬ ኢየሱስ ለዘላለም ጌታ። የህይወትሽን መጽሐፍ የ success ሽን መጽሐፍ ዘግተሽ ያስቀምጥ። ዛሬ ግለጭውና እንደገና ተነሺ። ኢየሱስ ያድናል። በወደቅሽበት በዛችው ነገር ላይ ለትውልድ የሚሆን ስብከትን ይዘሽ ነው የምትወጪው። ለትውልድ የሚሄድ ኃይልን ይዘሽ ነው የምትወጪው። ለትውልድ የሚሄድ ቅባትን ይዘሽ ነው የምትወጪው። እግዚአብሔር expect የሚያደርገው ይሄንን ነው ካንቺ። ስለዚህ ዛሬ mind ኣችሁን ምን ላይ ነው set ያደረጋችሁ? አንድ ጊዜ የሆነ ፌስቡክ ላይ ላንብበው መጽሐፍ ይሁን አላስታውስም፣ ግን ምን አነበብኩ መሰላችሁ? አምፖል የሰራው ሰውዬ በጣም ማአት ጊዜ፣ ስንት ጊዜ እንደሆነ አላስታውሰውም፣ እና በጣም ማአት ጊዜ ነው እንትን ያደረገው አምፖሉ ሲሰራ ሲበላሽ ሲሰራ። ዛሬ ይሄ ወገግ ብሎ እኛ የምናየው ይሄ በየቤታችን እንደፈለግን እንትን የምንለው በተለያየ መንገድ አሻሽለው ያመጡትን አምፖል ሰውየው 99 ጊዜ ነው ምናምን ስቶ በመጨረሻው ጊዜ ነው። የምታውቁ ሰዎች ጻፉልኝ እዚህ ላይ፣ history ውን ነው የሰማሁት። እና እንዴት ነው በዚህ ሁሉ ጊዜ mistake እየተሰራ ጥፋት እየሆነብህ እንደዚህ አይነት ነገር እየሆነ እንዴት ነው የቆምከው? እንዴት ነው ያልወደቅከው? ኢየሱስ ለዘላለም ጌታ ነው። እንዴት ነው እንትን ያላልከው ሲሉት ምን አለ? በእያንዳንዷ mistake ኤ ላይ አንዳንድ ትክክለኛ ነገር እያወቅኩ ነበር የምሄደው አለ። እንዴት አይምሯችሁን እንዴት በዚህ manage፣ ትናንትና በሆነ አቅጣጫ ወድቀሻል። ለትውልድ የሚሆን ህይወት በውስጥሽ አለ። ለዛ ነው ባለፈው ሳምንት ስናገር ነበር፣ የህይወት ውሃ ምንጭ ከውስጥሽ ምን ይፈልቃል። ምን እኔ የምሰጠውን ውሃ ክርስቶስን እኮ ከተቀበልሽው በኋላ፣ እሱ እኮ እዚህ ውስጥ ካለ በኋላ ስላላወቅሽው እኮ ነው። When you know ከአንቺ ውስጥ እየፈለቀ ለትውልድ የሚሄድ የህይወት ውሃ ምንጭ ከአንቺ ውስጥ ይፈልቃል። እህቴ ዛሬ አበረታታችኋለሁ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ካሌብዬ በጣም ነው የምወድሽ። ስላየሁሽ ደስ ብሎኛል። በጣም ይቅርታ ቅዱሳን፣ በመሀል ይሄን ማለት ስላለብኝ ነው። ስጸልይልሽ ነበረ። በጣም ነው የምወድሽ። እዚህ ላይ ስላየሁሽ በጣም ደስ ብሎኛል። ጌታ ይባረክ። በጣም ስጸልይልሽ ነበረ። እንደዚህ እንኳን ብዙ ማለት አልወድም፣ ግን ስላየኋት excited ሆንኩኝ። እውነት በአካል አላቃትም፣ ግን በጣም ነው መንፈስ ቅዱስ ስላንቺ ሲያስቃትተኝ የነበረው። ጌታ ይባረክ። ስለዚህ ምን እያልኳችሁ ነው ያለሁት? ኢየሱስ ለዘላለም ጌታ ነው። ምን እየተናገርኩ እንዳለው ታውቃላችሁ? 99 ጊዜ mistake ብትሰሩ፣ መጽሐፍ እኮ ይላል ሰባት ጊዜ ጻድቅ ምን ይላል? ይወድቃል አይደለ? 99 ጊዜ mistake ስትሰሩ እግዚአብሔር ከእናንተ expect የሚያደርገው ያ 99 principle ይዛችሁ ለትውልድ ልትወጡ ነው፣ ልትሄድ ነው፣ fly ልታደርግ ነው። ሃሌሉያ! ልትገለጥ ነው፣ ልትበዛ ነው። ኢየሱስ ለዘላለም ጌታ ነው። 99 ጊዜ ወድቃ ሊሆን ይችላል። 99 ጊዜ እግዚአብሔር ኢየሱስ በአንቺ ህይወት ላይ ታሪክ ልትሰሪ ነው። የትውልድን ህይወት ልታድኝ ነው። አንቺ በወደቅሽበት መንገድ ላይ የሚወድቁ ብዙዎች ታናናሾችሽን ልታነሺ ነው። እግዚአብሔር expect የሚያደርገው ይሄንን ነው ከአንቺ፣ ይሄንን ነው ከኛ ወገኖች። ኢየሱስ ለዘላለም ጌታ። በኢየሱስ ስም እኔ ይታየኛል እሳት ሆነው የሚወጡ ሴቶች በዓለም ላይ የሚለቀቁ አበሾች፣ ኢትዮጵያውያን፣ ኤርትራውያን በኢየሱስ ክርስቶስ በዚህ መረዳት በዚህ እውቀት ያለመቆም የሚሄዱ አበሾች እኔ ይታዩኛል። በኢየሱስ ክርስቶስ ስም በዛላችሁ። ምክንያታዊ አይደለንም እኛ።
ያለፈ ታሪክ እየቆጠርን ምክንያታዊ መሆን አንችልም። ሌላ ሌላ ታሪክ አለ። ለዛ ነው ሐዋርያ ጳውሎስ ተወግሮ ተገርፎ ታሪክ ደርሶ ብዙ መከራ ደርሶበታል። የመጀመሪያ ስለ ምክንያታዊነት የተናገርኩ part ላይ ምን ይላል? መጨረሻ ላይ ይመጣና የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ሲል ፊትሽ ላይ ክብር አለ። እግዚአብሔር ሁል ጊዜ ከፊት ለፊት ክብር አስቀምጧል። ሰይጣን ሁል ጊዜ ወደኋላ የሚመልስሽ ያንን ክብር እንዳታይ ነው። እግዚአብሔር ከፊት ለፊት ያዘጋጀውን ነገር እንዳታይ ነው። ይኸውላችሁ ወደፊት የሚሄዱ ሰዎች ሁል ጊዜ እያገኙ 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 እየወሰዱ እየወረሱ፣ ሃሌሉያ። ለዛ ነው አንቺን ማስቆም እህቶቼ፣ እናንተን ማስቆም ወንድሞቼ የፈለገው ለምንድን ነው ሲባል ከኋላ ምንም የለም፣ ከፊት ለፊት ግን ክብር አለ። ከኋላ ባዶ ነው፣ ከፊት ለፊት ግን ክብር አለ። ከኋላ ምንም የለም ወገኖቼ። ኢየሱስ ለዘላለም ጌታ ነው። ትላንትና ጓደኛሽ የበደለችሽ ተይላት፣ ከኋላ ምንም የለም። ይኸውላችሁ እንደኔ በጓደኛ የተበደለ የለም። ነገር ግን ከኋላ ምንም እንደሌለ ሳውቅ ወደፊት ወጣሁ። ይኸውላችሁ በህይወታችሁ function የተረዳችሁትን ነገር የያዛችሁትን ትንሽ ነገር function ማድረግ እስካልጀመራችሁ ድረስ የእናንተ ነገር መብዛቱን አታውቁም። እናንተ ውስጥ ያለውን እንቁ የሆነውን ነገር ማወቅ አትችሉም። But when you function፣ እንትን ምንድን ነው የሚባለው በአማርኛ? Function ማድረግ ስትጀምሩ፣ መግለጽ ስትጀምሩ፣ ማስኬድ ስትጀምሩ፣ ነገሩን ያላችሁን ነገር ትንሿን ነገር እንዲበዛ መሄድ ስትጀምሩ፣ አይምሯችሁን በዚህ እውቀት ውስጥ manage ስታደርጉት፣ no, I can do all things፣ በእኔ አይደለም ኃይልን በሚሰጠኝ። የት ሆኖ? አንቺ ውስጥ ሆኖ፣ እኔ ውስጥ ሆኖ ነው ኃይል የሚሰጠኝ። ይሄ ጸጋንን እውነትን ተሞልቶ በእኔ ውስጥ ያደረው ክርስቶስ ጸጋ አለበት፣ በደከምኩበት የሚያበረታ፣ ሃሌሉያ። እውነትን ይዟል፣ እኔ ውስጥ ተቀምጧል፣ ሃሌሉያ። ስለዚህ ኃይልን በሚሰጥሽ በክርስቶስ እህቴ ትችያለሽ፣ ወደፊት መሄድ ትችያለሽ። ለምን? አንቺ አይደለሽማ። አሁን ራስሽን ጣዪውና አንቺ ውስጥ የተቀመጠው ግን እውነት፣ አንቺ ውስጥ የተቀመጠው ክርስቶስ ኃይልን በሚሰጥሽ እዚህ ውስጥ ሆኖ እየመጣ እያቀበለሽ። ለዛ ነው ብዙ ሰው idea ን የሚቀበለው ከውጭ ነው አልኳችሁ ቅድም። Idea ን የሚቀበለው ከውጭ ነው። ጌታ ኢየሱስ ክርስቶስ ግን great የሆነው teacher ኣችን ግን idea ን የሚቀበለው ከውጭ አልነበረም፣ ከአባቱ ነበር። ነገር በተደበላለቀበት፣ አለቀ በተባለበት፣ ሊያዝ እየተፈለገ፣ ደቀ መዛሙርቱ ተኝተው ደክሟቸው፣ ኢየሱስ ግን ከአባቱ idea ን ይቀበል ነበር፣ ይጸልይ ነበር። የሚቀጥለው እኮ ከትንሽ ደቂቃ በኋላ እኮ ሊመጡ ነው፣ ሊይዙት እኮ ነው፣ ሊሰቀል እኮ ነው፣ መከራ ሊደርስበት እኮ ነው። አባት ሆይ ከቻልክስ፣ ከሆነስ፣ ከተቻለስ ይህ ጽዋ ከኔ ይለፍ። ኦ አባት ሆይ ለምን ተውከኝ? የሚያስጨንቅ ነገር በህይወቱ ሊመጣ ራሼ ካስታፕራ። እንደዛም ሆኖ ግን ኢየሱስ ግን ኦ ሃሌሉያ መላእክቶች ያገለግሉት ነበረ። እሱም ከአባቱ ጋር ያወራ ነበረ። ትጉና ጸልዩ ይላቸዋል። ትጉና ጸልዩ፣ ተነሱ፣ ትጉና ጸልዩ። ደክሟቸው ተኝተዋል። እነሱን ግን አያይም ኢየሱስ። አንድ ነገር ግን ያደርጋል። ከአባቱ ጋር ግን communicate ያደርጋል። የመጨረሻዋን ጽዋ ልጠጣ ነው፣ ታዝዤ አባ ልጠጣ ነው። እንዴት ነው የሚሆነው? Idea ን ይቀበል ነበረ። ላረባያሼ idea ን ይቀበል ነበረ። የሚገርም idea ን ከአብ ይቀበል ነበረ። እስከ መጨረሻው መሮጥ ከፈለጋችሁ ወገኖቼ፣ this is amazing principle I'm telling you። በዚህ ዘመን ብዙ ሰው ወደ ልቡ እንደመጣ ነው የሚያወራው። ዛሬ እንትናን ሲሰድብ አያችሁት፣ ነገ ሲያሞግስ ታያታላችሁ። ዛሬ እንትናን ሲያጋጭ ታያላችሁ፣ ነገ ሲያስማማ ታያላችሁ። ሰው ሁሉ አይደለ ልክ በመሳፍንት ዘመን እንደነበረ ሰው ሁሉ ወደ ልቡ የመጣውን ዝም ብሎ ያሰበውን ያወራል። Idea የለውም፣ ከዚያ አይቀበልም፣ ከሰማይ አይቀበልም። ሰው ሁሉ ወደ ልቡ እንደመጣ ደስ እንዳለው መርከብ ያለ መሪ እንደሚሄድ እንደዛው ከእምነት ነገር የጠፋ ትውልድ ባለበት ዘመን ላይ እግዚአብሔር ግን እናንተን የመሰለ እኔን የመሰለ ትውልድ ግን አለው። ኢየሱስ ያድናል። ስለዚህ እኛ ከምክንያት ውጭ ነን። አሁን የሚሆነው ምክንያት እህቴ አንቺ ውስጥ እኮ ነው። ለትውልድሽ የሚሆነው ፈውስ አንቺ ውስጥ ነው። ለሕዝብሽ የሚሆነው ፈውስ እኮ ያለው አንቺ ውስጥ ነው። አንቺ ለሕዝብሽ እንዳትንበረከኪ ጠላት ባደረገሽ ቁጥር ሕዝብሽን እያስጨረሰብሽ ነው። አንቺ ግን ስትንበረከኪለት፣ ለእግዚአብሔር ስትንበረከኪ፣ በእግዚአብሔር ፊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም ወይ ስትይ፣ ሃሌሉያ፣ አንቺ ውስጥ ፈውስ ተቀምጦ፣ አንቺ ለትውልድሽ ተቀምጠሽ፣ አንቺ ግን አብረሽ ስታለቅሺ፣ ኦ ኢየሱስ ጌታ ነው። ዛሬ እግዚአብሔር ብዙዎችን በኃይል የሚያስነሳበት መንፈስ ቅዱስ አልፈ የትውልድን አልፈ የህዝብን አልፈ የህዝብን ልብ እንድትነካ ነው በኢየሱስ ስም ጸለይኩኝ። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ዛሬ ሁለት principle ነገርኳችሁ። ምንን አይምሯችሁን በምን አቅጣጫ ነው እንትን የምታደርጉት፣ set የምታደርጉት? አብዝተህ ይላል አይደለ? ልብህን ጠብቅ። ባለፈው የመነሻ ጥቅስ አድርጌ የመጣሁበት ልብህን ጠብቅ የሚለው አይምሮህን ጠብቅ። ከዛ የህይወት መውጫው ከዛ ነውና ህይወት ከዛ እየወጣ ነው ለሌሎች ሊተርፍ የሚችለው። እነሱ ጋማ ምሬት አለ፣ እነሱ ጋማ ሀዘን አለ፣ እነሱ ጋማ ችግር አለ። ስለዚህ ችግሩን ማን ነው manage የሚያደርገው? ችግሩን ማን ነው ከዛ ችግር አይደለ? ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ አንድ ካዘነበት ነገር የሚገርመኝ ነገር እንደዚህ ያላቸው፣ ኢየሩሳሌም መጣና ሲመጣ ሌላ ነገር ውስጥ ነች። አዘነላት ይላል። የመጎብኛሽን ወራት ምን አላልሽም አላወቅሽምና። ወገኖች ዘመኑን ማወቅ ወሳኝ ነው። ዘመኑን ስታውቁ እንዴት እንደምታመልጡ ታውቃላችሁ። ክብር ለእግዚአብሔር ይሁን። ዘመኑን ማወቅ ወሳኝ ነው። ስለዚህ አዘነላት ጌታ። ያዘነላት የመጎብኛዋን ወራት ስላላወቀች ነበረ። አንዳንድ ሰው ብቁ እንዳልሆነ እኔ በምኔ ምናምን ይሁላችሁ። አንድ ነገር ልንገራችሁ። ባለፈው ጀምሬ ደግሜ የሰማሁት ትምህርቶችን እና እንትን አላልኩትም እና ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ምሳሌ ሲሰጥ አንዱ part ላይ አንዱ የሰጠው ስለ ጥቂት እርሾ ነው። ጥቂት እርሾ ብሎ በሊጥ ውስጥ ይቀመጣል። ከዛ እያደረ ሲመጣ ሊጡን በሙሉ እንደሚቆጣጠር እያለ ይናገር ነበር። ኢየሱስ ያድናል። So ምን እያልኳችሁ ነው? አሁን የገባችሁ ሰዎች ገብታችሁ ከመጀመሪያ ጀምሮ ሁለት principle ስለጨረስኩኝ please ስሙት። ስለዚህ በሊጥ ውስጥ እንደተደበቀች ጥቂት እርሾ ነው። ይኸውላችሁ አንቺ ውስጥ ጥቂት ነገር ከሆነ መስሎ የታይሽ ገና still እኔ ምንም አላቅም የምትይ ከሆነ ይኸውልሽ when you function ያችን ጥቂቷን ነገር ስታወጪ ነው የሚበዛ ነገር የምትቀበዩ። አንዳንድ ሰዎች እንደዛ ስለተሰማኝ ነው። እኔ ምኑን አውቄው ትንሽ ነው እንደዚህ ነው ወንጌል ለመስበክ እንኳን ወጥቶ ወንጌል ለመስበክ ቃል እኮ ስለማላቅ ነው እኮ ማልናገረው። No, no, no፣ የወንጌል ሰባኪው አንቺ አንደበቱ ነሽ እንጂ ራሱ መንፈስ ቅዱስ ነው። አንድ የምታውቂያትን ቃል ስትነግሪ ለሴትየዋ ወይም ለሰውየው በሚገባው መንገድ መንፈስ ቅዱስ ያስተምረዋል። ዛሬ እኔ የተናገርኩትን ቃል እናንተ እዚህ ውስጥ ያላችሁ ሰዎች በተለያየ መንገድ ነው እግዚአብሔር መንፈስ ቅዱስ የሚያስተምራችሁ። ኢየሱስ ያድናል። አያችሁ፣ ለምን በጥቂቱ የታመናልና በብዙ ምን ይላል ይሾማል። ስለዚህ አትቁሙ። አንዳንድ ሰዎች ጥቂት ነገር ነው ያለኝ፣ እንዴት አድርጌ እኔ እኮ እንደዚህ አልችልም፣ ይሄን ማድረግ አልችልም፣ ይሄን ማድረግ አልችልም። No፣ ምን አልኳችሁ? ኃይልን በሚሰጠኝ ዛሬ ይህንን ስትናገሩ ብታድሩ ደስ ይለኛል። ኃይልን በሚሰጠኝ በክርስቶስ ምን ኃይል ያለው እዚህ ውስጥ ነዋ። ከውጭ እየፈለግን ነው እንትን እየተጋጨን ያለ ነው። ከውጭ እየፈለግን ነው። ኢየሱስዬ እንዴት እንደምወደው the great teacher ታውቃላችሁ። ነገሩን ከውጭ ሲፈልግ አታውም። እዚህና እዛ ነው communicate የሚያደርገው። ሳተላይት ቤታችሁ ካለ ምንድን ነው የሚባለው? ይሄ ዲሽ ነው ትገጥማችሁት ሁሉ ነገር set up ሆኖ ቲቪው ተገጥሞ remote የሚባል ነገር ይዛችሁ የምትፈልጉትን site አይደለ adjust አድርጋችሁ እስካላወጣችሁ ድረስ ቲቪውም ከተዘጋ ሳተላይቱም አለ ቲቪውም አለ የሚያስፈልገው ነገር አለ። ነገር ግን ምንም ጥቅም የለውም ቲቪው። ዞር ብላችሁ እንኳን አታዩት። ምክንያቱም አንድ ጥቁር ወይ ደግሞ ሌላ color ያለው ቲቪ ነው የተሰቀለው ግድግዳ ላይ that's all፣ ወይ ደግሞ dressing ላይ የምታስቀምጡ ሰዎች እንደዛ ነው ያለው። ነገር ግን remote ወስዳችሁ አይደለ adjust አድርጋችሁ የምትፈልጉት ቻናል ላይ connect ካደረጋችሁ በኋላ ያለማቋረጥ ለረጅም ሰዓት ያን ዝም ብሎ ወይ ፕላስቲክ ምናምን የሆነ ቲቪ እኮ ስታዩት ትውላላችሁ። መታየቱ የመጣው ውስጡ ካለው function ተደርጎ ከወጣው ማንነት ነው። የእናንተ ውበት ያለው እናንተ ውስጥ ካለው ክርስቶስ የተነሳ እንጂ የእናንተ ውበት የሚጀምረው እዚህ ላይ አይደለም።
ከውጭ አይደለም። ኢየሱስ ለዘላለም ጌታ ነው። ዓላማችሁን ስታውቁ፣ በዓላማችሁ ላይ ስትቆሙ፣ የሚቀጥለው ሶስተኛው ክፍል ሳልገባበት ልናገረው። ሶስተኛው ትጋት፣ አንዱ ትጋት፣ mind ኣችሁን ትጋት በሚለው adjust ወይም ደግሞ manage ስታደርጉ በዚህ ዓለም ነገር conform እንዳትሆኑ የሚጠብቃችሁ አንዱ እሱ ነው። By the way ዮሐንስ ማን ነው ይሄ ምንድን ነው የሚባለው? ሮሜ ምዕራፍ 12 ከቁጥር 3 ላይ አይደለ? ሮሜ ምዕራፍ 12 ከቁጥር 3 ላይ የእግዚአብሔር ቃል ሲናገር ላሳያችሁ እሱን መሰለኝ። ምዕራፍ 12፣ መጽሐፍ ቅዱስ የተገነጣጠለች። ሁላችሁም ስለምታውቁት ነው እሱን ቃል። ምዕራፍ 1 ጀምሮ ላንብበው። እንደዚህ ይላል። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ ምን ይላል? እርሱም ለአእምሮ የሚመች አገልግሎታችሁ ነው። ምን እያለ ነው? ለአእምሯችሁ የሚመች፣ አእምሯችሁ የሚመቸው። ኢየሱስ ያድናል። ከዛ እንደዚህ ይላል፣ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ፣ አዲሱ መደበኛ ትርጉም በአእምሯችሁ መታደስ ይላል። ተለወጡ። ምን አድርጉ? በትክክለኛ እውቀት አእምሯችሁን አድሱት። በትክክለኛ እውቀት አእምሯችሁን manage አድርጉት። ኢየሱስ ለዘላለም ጌታ ነው እንጂ አለና ሲቀጥል ያለው ክፍል ይገርማል። ይህንን ዓለም አትምሰሉ ሲል ይሄ ዓለም ላይ ያለው እውነት ሊነግራችሁ የሚችለው ትክክለኛ አካሄድ የለም። ዛሬ ቁርጥ አድርጋችሁ እወቁ። እዚህ ዓለም ላይ የሚነግራችሁ ምንም አይነት ትክክለኛ አካሄድ የለም። ቢኖር ኢየሱስ ያደርገው ነበር። ምክንያቱም ኢየሱስ ትክክለኛ ነገር ለማድረግ ነው የመጣው። ኢየሱስ ለዘላለም ጌታ ነው። ይህንን ዓለም አትምሰሉ ሲል ከዚህ ዓለም idea አትቀበሉ፣ ከዚህ ዓለም idea አትውሰዱ፣ አትውሰዱ። አሁን ከሚሆነው ነገር idea አትውሰዱ። ኦ ኢየሱስ ለዘላለም ጌታ ነው። ስለዚህ ማንም ከዚህ ዓለም ላይ idea ን መውሰድ ባቆማችሁ ቁጥር፣ የላይኛውን spirit connect ባደረጋችሁ ቁጥር የመጀመሪያው ነገር የሚሆነው በህይወታችሁ ትጉ ሰዎች ትሆናላችሁ። ለያዛችሁት ነገር ትጋትን ትለማመዳላችሁ። ሃሌሉያ። እንትና ሐዋርያው ጳውሎስ ለጢሞቴዎስ አይደለ በአንተ ላይ የተነገረው ትንቢት ምን ይል ዘንድ፣ አካል ይል ዘንድ፣ ይቀጥል ዘንድ ምን በል ትጋ። አያችሁ፣ ትጋት ያለው እኛ ጋር ነው። ብዙ ሰው የሚጠብቀው ከእግዚአብሔር ነው። እግዚአብሔር እንደዚህ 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 ያደርግልኛል እንደዚህ፣ no, no, no። ትጋቱ ያለው እኛ ጋር ነው። የምንተጋው እኛ ነን። ምን በል ይፈጸም ዘንድ፣ ነገሩ ይፈጸም ዘንድ ይውላችሁ ምን በል ትጋ። ራባያ ሼክሬ ሌቤስታ። እግዚአብሔር በህይወትሽ ምን ይውላችሁ፣ ባለፈው ስናገር ነበር። ምድርን እንኳን ሲፈጥር ባዶ አልፈጠራትም። እንኳንስና እኛን በአምሳሉ የፈጠረንን የሚገርም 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 ጸጋ፣ የራሱ የሆነ ጥበብ ጸጋ አይደለ ተሞልቶ ነው በእኛ ያደርና። በአንቺ ሁኔታ እግዚአብሔር ሊገለጥ ይፈልጋል። በእኔ ሁኔታ እግዚአብሔር እንደተገለጠ ሁሉ በአንቺ ሁኔታ እግዚአብሔር ሊገለጥ ይፈልጋል። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በአንቺ ሁኔታ በራስሽ ማንነት ሊገለጥ ሲፈልግ በውስጥሽ ያስቀመጠው ብቃት አለ፣ ብቃት አለ። ይሄንን ብቃት ግን ለማውጣት ትጋቱ የሚጠበቀው ካንቺ ነው። ለምሳሌ ሰባኪ እንደሆንኩ ካወቅኩ ጊዜ ጀምሮ የእግዚአብሔርን ቃል ገብቼ አነብ ነበር። እሱ ብቻ አይደለም፣ መልእክቶችን እየተቀበልኩ እጽፍ ነበር። አሁን ማስተምራችሁ ትምህርት ዛሬ አይደለም የጻፍኩት። ትጋት ሲኖራችሁ እግዚአብሔር ይኸውላችሁ፣ by the way ይሄንን ስናገር easy አይደለም። በዚህ ትጋት ውስጥ በሆናችሁ ጊዜ ነገር ሁሉ ጸጥ ብሎ ተስፋ የሚያስቆርጡ መዓት ነገሮች ይመጣሉ። በምንም መንገድ አንቺ ሰባኪ፣ በምንም መንገድ አንቺ ወንጌል ነው፣ በምንም ውስጣችሁ እግዚአብሔር ያስቀመጠው ነገር ካለ ሁሌ የምትሰሙት ድምፅ ከውጪ ያንን ነገር እንደማትችይው ነው።
ለዛ ነው ብዙ ሰው ከትጋቱ የሚቆመው ከውጭ ከሚሰማው ድምፅ የተነሳ ነው። አንዳንድ ሰው ነጋዴ ነው። ንግድ ሲጀምር fail ያደርጋል። ውስጡ እኮ የነጋዴነት ስሜት አለ። ሲጀምር fail ያደርጋል። ሲጀምር fail ያደርጋል። ትቶት ደምድሞት የእሱ ያልሆነን ስራ እየሰራ ቁጥ ቁጥ እየወሰደ ህይወቱን ይገፋል። ቅድም ሁለተኛው ክፍል ላይ ሳሳያችሁ የነበረው ነገሮች በተበላሹ ጊዜ የሚያያዝ ነገር ስለሆነ ነው። ነገሮች ልክ ሲቆሙ አንድን idea ወስዳችሁ ነው ከዛ ነገር የምትወጡት እንጂ ትጋታችሁን ልታቆሙ አይገባም። በዚህ mind ኣችሁን set ልታደርጉ ይገባል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁንለት። ሃሌሉያ፣ ኦ ሃሌሉያ። ትጋት ወሳኝ ነው። ትጋታችሁ እግዚአብሔር የምትታመኑበትን መታመን እንዲያይላችሁ ያደርጋል። ለዛ ነው በጥቂቱ ስትታመኑ እግዚአብሔር በብዙ ሊሾማችሁ ይመጣል። ክብር ለእግዚአብሔር ይሁን። ለዛ ነው አያችሁ፣ ሁል ጊዜ በዚህ ዘመን ላይ ወይም ደግሞ ትጋትን በምታደርጉበት ዘመን ላይ የሚመጡት challenge ኦች በፍጹም በምንም በምንም መንገድ ያንን ያየሽውን ነገር እንደማትወርሺ፣ በምንም መንገድ የሚሰብክሽ መዓት ስብከት በሕይወትሽ ይመጣል። ኑሮ፣ ሁኔታ፣ ነገሮች በፍጹም እንደማታደርጊው፣ በፍጹም እንደማትደርሽበት ይሰብክሻል። ኢየሱስ ጌታ ነው። ደግሞ በጣም የሚገርመኝ እሱ ብቻ አይደለም፣ እግዚአብሔርም በዛ ዘመን ላይ ያንኑ እየደገመ፣ አንዳንድ ሰዎች የሆነ የትንቢት መንፈስ መጥቶብኝ አንቺ ጋር እንደዚህ ያየው ካልኳቸው፣ የዛሬ ስንት ዓመት አንድ ነብይ እኮ ወይም ደግሞ አንድ አገልጋይ፣ አንድ ፓስተር እንደዚህ ብላኝ ነግራኝ ነበረ። አያችሁ፣ እግዚአብሔር የሚናገረው ለወሬ ነው ወይ እኔን ለማድመቅ ነው፣ ለማሳየት ነው? No፣ እንደዛ አይደለም እኮ። እህቴ አልሰማችሁም ማለት ነው። እግዚአብሔርን function ማድረግ አልጀመረችም ማለት ነው። ታምና የሆነ ነገር እያደረገች አይደለም ማለት ነው። ለዛ ነው እየተደጋገመ። ብዙ ሰዎች ልክ ሲነገራቸው በጣም ነው የሚደሰቱት። በእንትና ተናግሮኝ፣ በእንትና ተናግሮኝ፣ በእንትና፣ አሁን በእንትና ደገመኝ። እንደውም አያኮራም። ዛሬ ተነስተሽ ለስራ መጀመር አለብሽ። ኢየሱስ ለዘላለም ጌታ ነው። ወይም ደግሞ ትጋትሽን መጀመር አለብሽ። እንግዲህ በሴት አድርጌ የምሰብከው ወንዶች እንዳትቀየሙኝ አደራ። ምክንያቱም ብዙ ጊዜ ሴቶች ዙሪያ ስለሆንኩኝ፣ አረብ ሀገር ሴት ስለሆነ የሚበዛው ሴቶች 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 ነው። ስለዚህ እንግዲህ ለሴቶች አድርጌ የምናገረው ለእናንተም ነው ማለት ነው። ሃሌሉያ። ስለዚህ ተነግሮኝ ነበረ በነቢይ እንትን ዓለምን ትዞሪያለሽ ተብሎ ነበረ። By the way እግዚአብሔር በትንቢት መንፈስ ይናገራል። ግን ዓለምን እንደሚዞሩ የተናገረው እኮ እግዚአብሔር እዚህ ጋር ወንጌል ሰባኪ ከሆንሽ ሐዋርያት ሥራ ምዕራፍ 2 ላይ አይደል፣ በሰማርያ በምናምን ብሎ የእስራኤል ከተሞችን ከጠራ በኋላ ምን ታል በዓለም ዙሪያ ይህንን ወንጌል ይዘን እንደምንዞር እዚህ ላይ አለ። በትንቢት መንፈስ መስማታችን እንትን አለ፣ ምንድን ነው የሚባለው? እንትን ትክክል ነው። Location፣ እግዚአብሔር locate፣ መንፈስ ቅዱስ locate ያደርጋል፣ locate ያደርጋል። ሐዋርያ ጳውሎስ ትዝ ይለኛል ወደ ፊልጵስዩስ ከተማ ሲገባ የመጀመሪያ እየሄደ እያለ locate ተደርጓል አይደለ? ወደ እስያ እንዳልሄድ ተከለከልኩኝ ምናምን እያለ ሲናገር ነው ያለ ሐዋርያ ሥራ ምዕራፍ 16 ላይ ያ locate ያደርገው ነበር። መንፈስ ቅዱስ ይናገራል። Location ይሰጣል እግዚአብሔር። የምታተርፊበትን ስፍራ ይነግርሻል። በነቢያት ይናገራል። በአዲስ ኪዳን ነቢያት አሉ፣ ይናገራሉ። ኢየሱስ ለዘላለም ጌታ ነው። ጳውሎስን ወደ ሐዋርያ ሥራ ምዕራፍ 23 ምናምን አካባቢ ላይ ነቢያት ሲናገሩት አይደለ ይናገራል እግዚአብሔር። ድብን አድርገን አይናገሩም ምናምን ብለን አናለም። የእግዚአብሔር ቃል የሚለውን ነው የምንለው። ነገር ግን የዛሬ ዓመት ተነግሮሽ ዛሬም ደግሞ ከነገ ወዲያም ከዛም ደግሞ ተነገረኝ ብለሽ ካልሽ እንዳትኮሪ፣ እንደውም ለሰው አትናገሪ፣ ዝም በይ። ይሄንን ዝም ብትይ ይሻልሻል። ስላልሰማሽ ነው እግዚአብሔር እየደገመ የሚነግርሽ። Function ማድረግ ስላልጀመርሽ ነው እግዚአብሔር እየደጋገመ የሚናገርሽ የሚናገርህ። ወንድሜ function ማድረግ ጀምር። ቢያንስ ቢያንስ ለምሳሌ እኔ በራሴ ልናገር፣ ቢያንስ የእግዚአብሔርን ቃል ማጥናት ጀመርኩኝ። Okay፣ እንዴት ነው ቃሉን ማጠናው? Okay፣ ትክክለኛ እውቀትን ማገኝበት መጽሐፍ የቱ ነው? ዋጋ መክፈል የምፈልገው በዛ አቅጣጫ ብቻ ነው።
ያገኘሁትን ገንዘብ ከምለብስ ይልቅ ሌላ ነገር ማድረግ እፈልጋለሁ። ራእዬን የሚያስፈጽምልኝን ነገር ማለት ነው። ይሄ ነው ጥበብ የሚባለው። ዝም ብሎ ዘመኑ ሲደርስ ብድግ ማለት መውጣትሽ አይቀርም። ነገር ግን ዝም ብሎ ውሃ የማያነሳ ነገር ይዛችሁ ከምትወጡ ለ10 ሰው ትክክለኛ የሆነ ነገር ሰጥታችሁ ካለፋችሁ success ናችሁ፣ successful ናችሁ። ይሄ ነው success። ኢየሱስ ለዘላለም ጌታ። ዛሬ እንግዲህ ሶስት ጥበቦችን አይተናል ማለት ነው። ኢየሱስ ለዘላለም ጌታ ነው። ባለፈው ሳምንት አንድ ቃል የገባሁት ነበረ። በኃጢአት አቅጣጫ በጣም ብዙ ሰው አይምሮን በትክክለኛ እውቀት ላይ manage ካለማድረጉ የተነሳ በኃጢአት አቅጣጫ ላይ ተስፋ እየቆረጠ የተቀመጠ ሰዎች አሉ። መጽሐፍ ቅዱስ ምን ይላል የሚለውን እሱም ወደ ልቤ ከመጣ በሚቀጥለው ቅዳሜ እሱን አስተምራለሁኝ ማለት ነው። ኢየሱስ ለዘላለም ጌታ ነው። I hope አንድ ነገር እንደቀረላችሁ አምናለሁ። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። እንግዲህ በውስጥ የጠፋ አለቀ የለም ህይወቴ ይሄ የምትሉ ሰዎች ልንገራችሁ፣ ዛሬ አለቀ ባላችሁበት ነገር ላይ ከእናንተ በኩል ማለቁ ጥሩ ነው። እግዚአብሔር ነገር ሊጀምር ነው። እግዚአብሔር ሁል ጊዜ የተበላሸ፣ ያለቀ፣ ጸጥ ያለ፣ የጠፋ ነገር ላይ መስራት ያውቅበታል። ክብር ለእግዚአብሔር ይሁን። እየተፈራገጣችሁ የነበራችሁ ሰዎች ትታችሁ መፈራገጣችሁን ራሳችሁን ለእግዚአብሔር ስትለቁ እግዚአብሔር ሊሰራ ready ይሆናል ማለት ነው። ላራባያ ሼክራባስታንዴራ ላይበያ ኢየሱስ ራሳችሁን ስትለቁ። በዚህ አጋጣሚ አንድ ምክር አለኝ። ይኸውላችሁ እግዚአብሔር ላዘጋጃችሁ ነገር ላይ ስትሄዱ፣ እግዚአብሔር ወዳየላችሁ ነገር ስትጓዙ ስትሄዱ አይምሯችሁን አንዱ manage ማድረግ ያለባችሁ ነገር ምንድን ነው? ልክ ስትለዩ በእነዚህ አይነት አስተሳሰቦች ላይ ራሳችሁን set ስታደርጉ ሰዎች ሁሉ ይቀበሏችኋል ማለት አይደለም። ብዙ የምትፈልጓቸውን ሰዎች በህይወታችሁ ልታጡ ትችላላችሁ። Especially በ last ስለ ትጋት የተናገርኩት part ላይ ልክ ስትተጉ እግዚአብሔር ያየላችሁ ነገር ላይ ለመድረስ ትጋትን ስትጀምሩ የዛን ጊዜ ብዙ rejection ኖች ሊገጥሟችኋል። ይሄ በቃ 100% ነገራችሁ ምንም ውሃ እንደማያነሳ ብዙ ትሰማላችሁ። እሱ ብቻ አይደለም፣ የምትፈልጓቸውን ሰዎች ከዙሪያችሁ ታጣላችሁ። የኔ ነው የምትሏቸው ሰዎች እናንተ ጋር ላይገኙ ይችላሉ። Help የሚያደርጓችሁ ሰዎች ላይኖሩ ይችላሉ። ኢየሱስ ለዘላለም ጌታ ነው። ነገር ግን ራሳችሁን when adjust ስታደርጉ ያጣችሁትን ሳይሆን ያላችሁን እውነት ማየት ትችላላችሁ። ያጣችሁትን ሳይሆን ያላችሁን ራዕይ ማየት ትጀምራላችሁ። ኤክራሻ ሬላ ባስታ ፕራላ በጣም ብዙ ሰዎች የእናንተ ነገር ባዶ መሆኑን አይተው ትተዋችሁ ይሄዳሉ። ይሄ ትክክል ነው። በጣም የምትፈልጓቸው የተማመናችኋቸው ሰዎች በቃ እሱማ አለልኝ ያላቸው ሰዎች ይሄዳሉ። ሃሌሉያ፣ ይሄዳሉ። አንድ ቃል ላሳያችሁ። ኢየሱስ ያድናል። እግዚአብሔር መልካም ነው። ይሄዳሉ። ሲሄዱ ግን አንድ ነገር አለ። ሲሄዱ የሄዱትን ሰዎች አትዩ። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ አይደለ? ልክ መጨረሻ ሐዋርያት ሥራ ምዕራፍ 1 ላይ ልክ ሲሄድ ደቀ መዛሙርቱ ቆመው ሲመለከቱት ይላል ነጫጭ የለበሱ መላእክት እኮ ናቸው። ለምን እስካሁን ቆማችሁ ትመለከታላችሁ? Go ahead ወደ ስራ አሏቸው። ይሁላችሁ በህይወታችሁ adjust አድርጋችሁ የእግዚአብሔርን እውነት በትጋት ልትሄዱ በዚህ እውነት ጋር ጸንታችሁ ልትቆሙ ልክ ስትፈልጉ የሚሄዱ ሰዎች ሲኖሩ፣ ልክ ሰዎች ሲሄዱ፣ ነገሮች ሲሄዱ፣ እጃችሁ ላይ ያሉ ነገሮች ሲጠፉ የሄደው ነገር ላይ አትቁሙ። ተመለሱ። ወደ ራእያችሁ ተመለሱ። ወደ ሀሳባችሁ ተመለሱ። ወደ ጥሪያችሁ ተመለሱ። ውስጣችሁን አዳምጡ። ክብር ለእግዚአብሔር ይሁን። ውስጣችሁን ስታዳምጡ መንፈስ ቅዱስ he will lead you።
በስጋ emotional በምትሆኑበት ሰዓት ጸጥ ማለትን ስትመርጡ፣ ስትዘጉ በራችሁን፣ የዛን ጊዜ እንዳትስቱ፣ wrong decision እንዳትወስዱ። Wrong decision ወስዳችሁ ሌሎች ነገሮች ለምን መሰላችሁ? በዚህ danger time ላይ የሚመጡ አቅራቦቶች አሉ። ልክ በዚህ danger time ላይ የሚመጡት አቅራቦቶች ጋር ለመሄድ ቅርብ ናችሁ። Why? በስጋችሁ emotion ናችሁ። ያጣችኋቸው ነገር፣ የሄዱት ነገሮች በጣም emotion ያርጓችኋል። ስለዚህ ምን ትፈልጋላችሁ? ሰዎቹን ማሳየት ትፈልጋላችሁ። You can do፣ ማድረግ መቻላችሁን ለሰዎቹ ማሳየት ትፈልጋላችሁ። እሱ ብቻ አይደላችሁም፣ ማድረግ መቻላችሁንና ከዚህ stress ለመውጣት የምትጠቀሙት ነገር አለ። ኢየሱስ ለዘላለም ጌታ ነው። ነገር ግን when you really እግዚአብሔር የተባረከውን ራሳችሁን ግን adjust በዚህ እውቀት ውስጥ adjust ያደረጋችሁ ከሆናችሁ ማለት ነው፣ የውጭውን ሳይሆን የውስጡን ለመስማት ready ከሆናችሁ በራችሁን ትዘጋላችሁ። እንደዚህ አይነት situation ላይ በህይወት የማደርጋቸውን ነገሮች ልንገራችሁ። ስለማምን ነው። በሱ fasting ነው የሚይዘው። ጾም by the way መስዋዕት ነው። የመስዋዕት ህይወት እግዚአብሔር ያከብረዋል። ስለዚህ አንደኛ በዛ motive ይዛለሁ፣ ሁለተኛ ደግሞ ስጋዬን ጸጥ ማድረግ ስላለብኝ በእግዚአብሔር ፊት በጾም ጸሎት እሆናለሁ ማለት ነው። ስለዚህ በጾም ጸሎት ስንሆን አዲስ የምናሰራው ነገር የለም። እኛ ውስጥ ያለውን እምነት ነው የምናነቃቀው። When you block፣ ይሄኛው ድጋሚ communicate እንዳያደርግ block ሳደርገው መንፈስ ቅዱስ እንዲሰማ ready አደርገዋለሁ። ትክክለኛውን ሀሳብ ሊቀበል እንዲችል ready አደርገዋለሁ። This is what ኢየሱስ ለዘላለም ጌታ ነው። እሱ ብቻ አይደለም። ጾም ስትጾሙ መስዋዕት እያደረጋችሁ ነው። መስዋዕት፣ አይ በቃ enjoy ከማደርግበት ነገር ወጥቼ አንተ ፊት እሆናለሁ ብላችሁ እግዚአብሔርን respect እያደረጋችሁ ከሱ ጋር ለማውራት ምን ያክል ራሳችሁን እንዳቀረባችሁ መስዋዕት እያደረጋችሁ ነው የሆነ ነገራችሁ። ኢየሱስ ለዘላለም ጌታ ነው። ስለዚህ የመጨረሻው part ያልኳችሁ አይደለም፣ ትጋት የሚለው part ላይ ልክ ስትተጉ የሚመጡት challenge ኦች ጉደኛ ጉደኛ challenge ኦች ናቸው። ሁለተኛ ቆሮንቶስ ምዕራፍ 3 ላይ አይደለም፣ ምዕራፍ 3 ከቁጥር 4 ጀምሮ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ከዛም ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለንም ይላል። በፍጹም ማወቅ ያለባችሁ ብቃታችን ከራሳችን አይደለም። ቅድም ምን አልኳችሁ? ምንም ነገር ስናስብ ልናስብ የሚገባው፣ ሊጀምር የሚገባው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስትሉ እዚህ ውስጥ ሆኖ ነው ኃይል የሚሰጥሽ። ስለዚህ በውጭው አስተሳሰብ ብቃትሽን፣ በውጭው ስራሽ፣ በውጭው አንዳንድ ጊዜ እንደዚህ እንመልሳለን መልስ በዚህኛው ልክ በዚህኛው የምታደርጊ ከሆነ ብቃታችን የሚለውን ይህንን እውነት አላመንሽም ማለት ነው። ስለዚህ ብቁ ያደረገን እያለ ነው በሌላ አማርኛ። ስለዚህ ወደ success ሽ፣ ወደ በረከትሽ፣ ወደ ክብርሽ፣ ወደ ሰላምሽ ለመድረስ ምንድነሽ? ብቁ ነሽ። When you adjust your mind እንደ እግዚአብሔር ቃልና እውነት በዚህ ጥበብ መሰረት adjust ካደረጋችሁ ምንድን ናችሁ? ብቁ ናችሁ። ደግሜ ያነባዋለሁ። በክርስቶስ በኩል። በማን በኩል? By the way ይሄንን ነገር በጣም ነው የምወደው። መጽሐፍ ቅዱስ ሲናገር በክርስቶስ በሰማያዊ ስፍራ፣ በክርስቶስ እዚህ ጋር በጣም በክርስቶስ በኩል፣ በራስሽ በኩል አይደለም። ሃሌሉያ! የአዲሱ ኪዳን ሐዋርያችን የሆነው ክርስቶስ ኢየሱስ። ስለዚህ ምናል? በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ምን እያለ ነው? በእግዚአብሔር ላይ ያለኝ እምነት በክርስቶስ በኩል ነው። ኢየሱስ ያድናል። ጢሞቴዎስ ላይ አለ አይደለ? አንድ አለ፣ ምን? አንድ መካከለኛ፣ እሱም ሰው የሆነው ክርስቶስ። ስለዚህ ወደ እግዚአብሔር ያለን ብቃት በክርስቶስ በኩል ነው ወገኖች። ኢየሱስ ለዘላለም ጌታ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ሃሌሉያ! ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ወይም አእምሯችን በዚህ አቅጣጫ ለደቂቃ ማኔ እንትን adjust እንድናደርግ አይገባም። ለደቂቃ አንዳችስ እንኳን ልናስብ አይገባንም።
በራሳችን የበቃን አይደለንም ይላል። ሃሌሉያ ራባያ ሼክሬ ቤስታ። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ብሎ ይጨርሳል። ኢየሱስ ጌታ ነው። ስለዚህ ምን ይላል? የፊደሉ ሕይወት ወይም ደግሞ በስጋ በውጭ ባለው ያለውን በዚህ በውጭ ያለው ሕይወት፣ ይሄ በውጭ የምንመላለሰው ይሄኛው ሕይወት ምን ያደርጋል? ይገድላል። መንፈስ ግን which is ይሄኛው ከዛኛው ጋር communicate እንደሚያደርግ ስትረዱ መንፈስ ግን ሕይወትን ይሰጣል ይላል። አባቶ በኢየሱስ ክርስቶስ ስም እናመሰግንሃለን። ለወገኖቼ እግዚአብሔር አባቶ በእኔ ውስጥ ሆነ ከተናገርከው ይልቅ በሚገርምና በሚገባቸው መንገድ በህይወታቸው ላይ ልዩ የማይላቀቅ principle ሆኖ እግዚአብሔር የ everyday ጉዟቸውና መንገዳቸው መውጣት መግባት፣ መሄድ መምጣት፣ ቤተሰባቸውን manage ሲያደርጉ፣ ህይወታቸው፣ ኑሯቸው፣ ተማሪዎች ሲማሩ እግዚአብሔር እንዴት መሄድ መምጣት መውጣት መግባት እንዳለባቸው የሚገርም ከህይወታቸው የማይላቀቅ principle ሆኖ በአይምሯቸው ላይ እንዲተከል በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ተተክሎ ይቅር እግዚአብሔር፣ ይህ እውነት በህይወታቸው ላይ ተተክሎ ይቅር። እግዚአብሔር አባት በኢየሱስ ክርስቶስ ስም ይህ እውነት በህይወታችሁ ላይ ተተክሎ እንዲቀር ጸለይኩላችሁ። እናመሰግንሃለን። ሃሌሉያ። ብቃታችን የሆንክ ክርስቶስ፣ ብቃታችን የሆንክ ጌታ መንፈስ ቅዱስ ስም ለዘላለም ይባረክ። ኢየሱስ እወድሃለሁ። ሃሌሉያ። እስቲ እንንገራችሁ ባካችሁ፣ ስለ ኢየሱስ በደንብ ካልተናገርኩ ደስ አይለኝም። አንደኛ ጢሞቴዎስ ላይ ያለ ክፍል ነው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥ ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ ይለናል። ኢየሱስ ለዘላለም ጌታ ነው። በዚህ ዘመን ይሄ ሊሆን ይገባል ወገኖቼ። ምን አለ? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥ ጸጥና ዝግ ብለን እንድንኖር ልመናን፣ ጸሎትን፣ ምልጃን ለሀገራችን፣ ለትውልድ፣ ለምን ለሀገራችን፣ ለሰዎች ሁሉ ልመናን፣ ጸሎትን። አያችሁ፣ ልመና አለ፣ እንደገና ደግሞ ጸሎት አለ፣ እንደገና ደግሞ ምልጃ አለ፣ እንደገና ምስጋና አለ። ከዛ ምን ያህል ስለ መኳንንትም ስንቶቻችሁ ስለ ቤት፣ ስለ አገራችን፣ ስለ መሪዎች ትጸልያላችሁ? ስንቶቻችን አሁን ስላለ ሁኔታ ትጸልያላችሁ? እናንተ ታውቃላችሁ። ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ አለና እንደዚህ አለ፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ። አያችሁ፣ ምን አገናኘው ከዚህ ጋር? እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። እግዚአብሔር ምን ይፈልጋል ማለት ነው? ሰዎች ሁሉ እንዲድኑ፣ እሱ ብቻ አይደለም፣ እውነቱን ወደ ማወቅ እንዲደርሱ። ሃሌሉያ። በመድኃኒታችን ፊት መልካምና ደስ የሚያሰኘው፣ እግዚአብሔርን ደስ የሚያሰኘው ይሄ ነው አለ። ከዛ ግን እንደዚህ ይላል፣ አንድ እግዚአብሔር አለና፣ አንድ እግዚአብሔር አለና፣ እነንትና እነዚህ እንደዚህ ብሎ ነገር የለም። አንድ እግዚአብሔር አለ አለና እሱ ብቻ አይደለም አለና፣ በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። ሰዎች ሁሉ እውነትን ወደ ማወቅ ሊደርሱ ይገባል። ዛሬ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ እኔ እመክራችኋለሁ። በኢየሱስ ክርስቶስ ስም ወደዚህ እውነት ነው። መጽሐፍ እንደሚናገር እንደዚህ ይላል፣ ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃልና። ኢየሱስ ክርስቶስ ጌታ እንደሆነ ስለ ሌላ አይናገርም። ብዙዎች ጌታ መሆኑን አውቃለሁ ብሎ ሌላ ነገር ደግሞ ሲያደርጉ እንመለከታለን። ጌታዬ ነው ካልሽ፣ ንጉሴ ነው ካልሽ ሌላ ነገር ማድረግ አትችይም። ሃሌሉያ።
ጌታ ኢየሱስ ክርስቶስ አንዱ የመጣበት ምክንያት ኃጢአት ንጉሥ ሆኖብን ነበር፣ ጌታ ሆኖብን ነበር። ስለዚህ ይህን ጌታ ያልተቀበላችሁ ሰዎች ካላችሁ መጽሐፍ እንደሚናገረው ምንድን አንድ መካከለኛ አላልና እሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህንን ጸሎት በልባችሁ ከኔ ጋር ሆናችሁ መጸለይ የምትፈልጉ ሰዎች አብሬ ጸልያለሁኝ። አባት ሆይ አመሰግንሃለሁ። በዚህን ሰዓት ደግሞ እንድታድነኝ በስምህ በማመን የሚገኘውን መዳን አብሬ በመመስከር አንተን የህይወቴ ጌታና አዳኝ በማድረግ እቀበላለሁ። ስሜን በህይወት መዝገብ ላይ ጻፍልኝ፣ ተቀበለኝ። በጌታ በኢየሱስ ስም አሜን። እንዲህ ብላችሁ ከጸለያችሁ እግዚአብሔር ዛሬ ወደ ትክክለኛው መንግስት በመግባት ይህንን እውነት በልባችሁ የመንፈስ ቅዱስን እርዳታ መረዳት ትጀምራላችሁ። ተባረኩልኝ። እሺ፣ አሁን ሰላም ልበላችሁ። ሰላም ያላልኳችሁ ሰዎች ሰላም ሻሎም ብያለሁኝ። እሺ፣ አላወቅኩም ምን እንዳለ፣ በውስጥ መስመር እጽፍልሻለሁ። አልገባኝም ያልሽው። ሰብለ ሰላም ብያለሁኝ። የገባችሁ ሰዎች ፍቅርተ ቅድም አይቻት ነበረ። I think ትኖራለች። ሰላም እንዴት ናችሁ? ሻሎም፣ ሁላችሁም ሰላም ናችሁ ወይ? የትኛውን ክፍል ነው የፈለግሽው እናት? አሁን ያነበብኩት ክፍል አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር ስንት ላይ ነው? አንደኛ ጢሞቴዎስ ምዕራፍ 1 ወደ መጨረሻው አካባቢ ነው። አሁን የገባኝ ያልሽው ነገር። እሺ፣ ይሄውና ልነግርሽ ነው እኮ። እስኪ አንደኛ ጢሞቴዎስ ምዕራፍ 1 ላይ ያለውን ክፍል ለቀቁላት። ምዕራፍ 1 ከቁጥር 1 ጀምሮ፣ ምዕራፍ I mean አንደኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ያለውን ክፍል ነው። አዎ፣ እንደዛ ያለውን ክፍል ነው። አንደኛ ጢሞቴዎስ ምዕራፍ 1፣ I mean ምዕራፍ 2 ከቁጥር 1 ጀምሮ። ኢየሱስ ጌታ ነው። እስቲ ገብታችሁ ያላችሁ ሰዎች ሰላም፣ ቅድም ያላልኳችሁ ሰዎች ሰላም ልላችሁ ፈልጋለሁኝ። እሺ፣ ስምሽን ግን አረበኛውን ትንሽም እንግሊዘኛ ወይ አማርኛ ብትጨምሪበት ደስ ይላል። እሺ፣ ሻሎም ብላችሁ ብትጽፉ አያችኋለሁኝ። እንግዲህ ይህንን የመሰለ ጊዜ ሮብ በዚህን ሰዓት እንዲሁም ቅዳሜ አለን ማለት ነው። ይህን ክፍል አልጨረስነውም። እየገባን ስለ how to manage አይምሯችንን በምን አቅጣጫ manage ማድረግ አለብን የሚለውን እናያለን ማለት ነው። እግዚአብሔር መንፈስ ቅዱስ ደግሞ በሚቀጥለው ጊዜ ሌላ ጥበብን ይዞልን ይመጣል ብዬ አምናለሁኝ። ጌታ ይባረክ። እናንተ ብቻ ሳትሆኑ እኔም የሚገርም መረዳት ይዤ ሄጄ ከዚህ ልክ ከወጣ በኋላ challenge ኦች እየገጠሙኝ እግዚአብሔር እያስታወሰኝ ቅድም እኮ የሰማሽው ቃል እያለኝ ማለት ነው፣ እያስታወሰኝ ያንን በዛ አማካኝነት ራሴን adjust እያደረግኩኝ ነው የምኖረው ማለት ነው። ጌታ ይባረክ። ስለዚህ እሺ ሮዝዬ በቃ አስታውሳለሁኝ። ኤብሳ ሻሎም፣ ጌታ ኢየሱስ ይባርክ። ስለዚህ በዚህ አማካኝ እንደዚህ እያደረኩኝ ራሴን adjust አደርጋለሁ። ስለዚህ የሰማችሁት ቃል ከሰሚዎች ጋር በእምነት ካልተዋሃደ አይጠቅማቸውም መጽሐፍ እንደሚል ማለት ነው። ስለዚህ በእምነት ግን ካዋሃዳችሁት ይጠቅማቸዋል። እሺ ጸልይለታለሁ። በውስጥ መስመር ለአንቺ ጸልያለሁ፣ ለባለቤትሽ ጸልያለሁ የኔ ቆንጆ። ስለዚህ ምን ይላል? የሰማችሁት ቃል በእምነት ምን አላል ስላልተዋሃደ አልጠቀማቸውም ይላል። እንደዛ አይነት ዘመን ሰዎች ግን እኛ አይደለንም። ስለዚህ ይጠቅማችኋል ብዬ አምናለሁኝ። የሰማችሁትን ቃል meditate አድርጉት። እንዲሁም challenge ኦች ለሚመጡት challenge ኦች ሁሉ ትክክለኛ ምላሾችን ለመስጠት አይገርማችኋል። ከዚህ በኋላ ሻሎም፣ ከዚህ በኋላ የሚገርም የሚገርሙ challenge ኦችን ልታዩ ይችላል በዚሁ አቅጣጫ። So በዛን ሰዓት የምትሰጡት ነገር የምትመልሱበት ትክክለኛ ምላሽ አታጡም ማለት ነው። ጌታ ይባረክ። ተባረኩልኝ። በጣም ወዳችኋለሁኝ። ሻሎም እህቴ ሮዚ በውስጥ መስመር አገኝሻለሁኝ። ብሩክ ናችሁ። መልካም ጊዜ።
ያልሰማችሁ ሰዎች ደግማችሁ ከመጀመሪያ ጀምሮ ብትሰሙት በጣም ይጠቅማችኋል ብዬ አስባለሁ። ብሩክ ናችሁ። መልካም ጊዜ። ሻሎም።